አሳየኝ። አንተ የለም ብለህ ስትል እንዳለ አሳየኝ ማለት ነው።
እኮ አሁን ምንድን ነው እኮ እያሳየው እኮ ነው።
አሳየን።
ተረጋጋ እንጂ ምንድን ነው? እያሳየው እኮ ነው።
እንዴ ግድ የለም አይዞህ። ጨንቆ ከሆነ ችግር የለም። እኔ አሳየኝ እያልኩ አታውራ አላልኩም።
ና ና ና፣ አንተ ድምፅ አለ እየረበሸ ከጀርባህ እየረበሸ ነው ድምፅ።
ግድ የለም፣ የልጆቼ ድምፅ ነው። እሺ ቀጥል።
Okay፣ እሺ፣ አይ ችግር የለውም።
ጆኒ ቀንስ ቴሌቪዥኑን፣ ቲቪ ቀንስ፣ ቲቪ ቀንስ።
አሁን ምንድን ነው እዚህ ጋር የሐዋርያት ስራ ምዕራፍ 2:37 ላይ ይህንም በግልጽ ይነግረናል። By the way በግልጽ በግልጽ በቃ በጥምቀት እዚህ ጋር በግልጽ አዎ፣ የሐዋርያት ስራ የሐዋርያት ስራ
ጥቅሱን አሳየን። ጥቅሱን አሳየን። ጥቅሱን አሳየን። ሳታሳየን በግልጽ ይናገራል አትበል።
አይሰማህም እንዴ? እኔ ሳወራ አይሰማህም?
አይ በግልጽ በግልጽ ነው የምትለው። ጥቅሱን አሳየንና እኛም እንየዋለን።
እያሳየሁ እኮ ነው። ግልጹ የሐዋርያት ስራ ምዕራፍ 2 ቁጥር 37 ጥቅሱ
ምን ይላል?
ሐዋርያት ስራ ምዕራፍ 2:37 እኮ እያነበብኩልህ ነው።
እሺ አንብበው።
ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ ይላል። እዚህ ጋር ቁጥር 37 ላይ ይህንም በሰሙ ጊዜ ልባቸው ተነካ ሲል እምነታቸውን እንዳመኑ ነው የሚያሳየው አይደለም?
ምንድነው የሰሙት?
ስብከቱን ነዋ። ከላይ እኮ ሰብኮላቸዋል።
ስብከቱን ሲነኩ
ሰብኮላቸዋል።
ስብከቱን ሲሰሙ ልባቸው ተነካ አይደል?
አዎ፣ ልባቸው ተነካ ሲል አመኑ ማለት ነው አይደለም?
ነው፣ አመኑ ማለት ነው።
በጣም ጥሩ፣ አመኑ። እዚህ ጋር ልባቸው ተነካ ሲል አመኑ ማለት ነው። ባጭሩ አምነው ነው ልባቸው የሚነካው። ከዛ ጴጥሮስና ሌሎች ሐዋርያትንም ወንድሞች ምን እናድርግ አሏቸው። ምን እናድርግ?
ሲያምኑ ድነዋል አልዳኑ?
አንዴ አንዴ brother አንዴ፣ እሱን እኮ ነው ወደ እሳ እየመጣሁልህ እኮ ነው፣ ልጠይቅህ እኮ ነው። ጴጥሮስን ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጠየቋቸው አይደለ? ካመኑ በኋላ ምን እናድርግ ብለው ጠየቁ አይደለ እንዴ?
አዎ።
Okay። ሲጠይቁ ጴጥሮስ ድናችኋል፣ አምናችኋል፣ ድናችኋል ብሏችኋል። እዚህ ጋር
አዎ።
ብሏችኋል።
አዎ፣ መዳን በእምነት እንደሆነ ጽፎታል። ከላይ ነው የማየው።
የታል? አምናችኋል፣ ድናችኋል የሚል የታል እዚህ ጋር?
ላሳይ ነው። መዳን በእምነት እንደሆነ ጴጥሮስ
No, no, no፣ እዚህ ጋር ጴጥሮስን ሲጠይቁት አምነው
ቃል በቃል ቃል በቃል አምናችኋል ድናችኋል ብሎ እንዲላቸው አላላቸው። እንደዛ
አምነው ምን እናደርግ ብለው ሲጠይቁ ጨርሳችኋል፣ ድናችኋል ብሏቸዋል። ሂዱ በሰላም ግቡ ብሏቸዋል።
ያመነ ሰው ድኗል። ቀጥሎ የሚያደርጉትን የዳነ ሰው የሚጠመቀውን ጥምቀት
እንደዛ ነው ያላቸው። ጴጥሮስ ንስሐ ግቡ እያለ አይደል? እንደገና ሌላ ነገር ይነግራቸው።
ጥያቄ ጠየቅ አይደል? እንግዲህ እንደባለፈው ያው ጩኸት ካበዛ ምንም ልረዳ አልችልም ማለት ነው። ጥያቄ ጠየቀኝ አይደል?
በጣም ጥሩ። ችግር የለውም። ቶ መመለስ ካልፈለግ ቶ መመለስ ካልፈለግ
ቆይ፣ ጥያቄ ጠየቀኝ አይደል? ጥያቄ ጠየቀኝ አይደል? አትጩ ታውቃለህ። አለበለዚያ እኔ ባለጌን ሰው ቆንጥጬ ማስወረድ ልማዴ ነው።
እንትን አታስፈራራ።
ምን አለ? ጥያቄ ጠየቀኝ አይደለ? ፌስ
ኤርሚ፣ ስትወጠር ስትያዝ አታስፈራራ።
ጥያቄ ጠየቀኝ አይደለ? ጥያቄ ከጠየቅ በኋላ እንድመልስልህ ጊዜ መስጠት አለብህ። እኔ ደግሞ ጥያቄ ስጠይቅህ አንተ እንድትመልስ ጊዜ መስጠት አለብኝ። ላ ላ ላ ላ ላ ላ ላ አትበል፣ እንደ አረብ ሴት ማለት ነው እንዴ።
It's okay። እኔ እንደዛ
አሁን ተረጋግተን ሁለታችን የምናወራ። አሁን ጩኸት ስላበዛ ሞገተው እኮ ኤርሚያስን መልስ አሳጣው ተብሎ እንዲባል
ኧረ እንደዛ የሚባል ነገር የለም። እኔ ምንም
አሁን ልብ ብለህ ስማኝ፣ ልብ ብለህ ስማኝ።
ለእንደዛ አልገባውም። እያስፈራራና በኃይል ሰውን
በቃ እንደዛ ካልሆነ እንደማመጥ። እኔ ተረጋግቼ ነው የማወራው። እንደማመጥ ወንድምዬ፣ እሺ? እንደማመጥ።
እኮ የመጠየቄ መብቴን እየገፈፍከኝ ነው። እዚህ ጋር ስጠይቅ
እኔ አላልኩም። እሺ ጥያቄ ጠይቀኝ። እሺ።
በጣም ጥሩ። እዚህ ጋር ጴጥሮስ ግልጽ ነው። ምንም ከዚህ ያልተጻፈ ነገር ካለለ ወደ ሌላ መሄድ አያስፈልግህም። እዚህ ጋር ጴጥሮስ አመኑ አይደል? ልባቸው ተነካ አይደል? ልባቸው ተነካ ሲባል አመኑ ማለት ነው። እና ጴጥሮስን ምን እናድርግ ብሎ ሲጠይቁት ድናችኋል ሂዱ ብሏችኋል ወይ? እዚህ ጋር
ያመነ ሰው ይድናል አይድንም?
ኧረ በኢየሱስ ስም የእኔ ጥያቄ ሌላ፣ አንተ የምታወራው ሌላ። እዚህ ጋር ጴጥሮስ እዚህ ጋር ጴጥሮስ እዚህ ጋር ጴጥሮስ ድናችኋል ሂዱ ብሏችኋል?
የጠየከኝ ነው። ያመነ ሰው ድኗል አይድንም? አላላቸውም። እዛ ጋር ግን ያመነ ሰው ይድናል አይድንም?
አላላቸውም፣ አላላቸውም። ምን አላቸው?
አድምጥ፣ ቦታው ላይ አላላቸውም። ግን ያመነ ሰው ይድናል አይድንም ነው ጥያቄው።
አንዴ አንዴ እንመጣለን እሱ ላይ። አሁን የምናወራ ያለነው እዚህ ላይ ስለሆነ እዚህ ላይ መውጣት የለብን። ከዛ ያመነ ሰው እዛ ላይ ጴጥሮስ ንስሐ ግቡ አላቸው አይደል?
እኔ የት ሄድኩኝ? እዛው ላይ እኮ ነው ያለሁት። የት ሄጄ ነው እዚህ ላይ ብለህ
ጴጥሮስ ንስሐ ግቡ አላቸው አይደል?
ወንድሜ እየሰማኸኝ ነው?
እየሰማሁ ነው።
ሶላት አድርጎ አላላቸውም። ንስሐማ ንስሐ ነው። ቃሉን ልክ እኛ እንደማናውቀው አድርገህ ዛሬ እንዳነበብነው አድርገህ ንስሐ ግቡ አላቸው አይደል?
አንዴ አንዴ አነበብከው?
ድነዋል አልዳኑም አይደል? ይኸውልህ፣ አንደኛ አጠያየቀው መጀመሪያው ካልሆነ ታቸው እንዴ ልክ ክፍሉን ሐዋርያ ሥራ መጽሐፍት ምዕራፍ 2 ላይ ያለውን የተጻፈውን እንደ ካድን አድርገህ አንተ እዚህ ጋር ሞግተህ ልታሳምነን ይመስል ቅድም ወንድምነትን ስታወራው እንዴ እኛ እኮ አላልንም። ክፍሉ ላይ ያለውን ሲሰበኩ ቃሉን ሲሰሙ ልባቸው እንደተነካ፣ ከዛ ምን እናድርግ ብለው እንዳሉት፣ ምን እናድርግ ብለውታል አላሉትም፣ ንስሐ ግቡ ብሏቸዋል አላላቸውም። እንዲህ አይነት የባልቴት ወሬ አታውራ እሺ። እኛ ንስሐ ግቡ አላላቸውም ብለን ካልን፣ አትጠመቁም ብሏቸዋል ብለን ካልን ነው መጠየቅ ያለብን። እንዴ ስርዓት የለም እንዴ? ስርዓት ሊኖርህ ይገባል። እሺ ሌሎች ስትገቡ ተረጋግታችሁ አውሩ። የአረብ ሴት ይመስል አትጩህብኝ። ተረጋግታ አውራ። ሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 38 ላይ የጠቀስከው ቅዱስ ጴጥሮስ ስብከተ ወንጌሉን ሲሰብክ የሰሙት፣ ቃሉን የሰሙት ልባቸው ተነካ። So ቀጥሎ ልባቸው የተነካ ሰዎች ምን እናድርግ አሉ። ኃጢአታችሁ እንዲሰረይ ንስሐ ግቡ፣ በኢየሱስ ስምም ተጠመቁም አላቸው ይላል። የመንፈስ ቅዱስ ስጦታ ለእናንተና ለልጆቻችሁ ነው አለ። አሁን በዚህ ክፍል መሰረት ጥምቀቱ ነው ያዳናቸው ወይስ እምነቱ ነው ያዳናቸው? እምነት ነው ያዳናቸው። መዳን በእምነት ብሎ የሚል መጽሐፍ ቅዱስ ላይ የለም ብላችኋል። ኑ ግቡ፣ እኔ ላሳያችሁ ዛሬ መዳን በእምነት ብሎ የሚል ላሳያችሁ። መዳን በጥምቀት ግን የሚል አንድ አታሳዩንም። ያውም እኮ የእናንተ እኮ ጥምቀት ብላችሁ የምትሉት መዳን፣ sorry፣ እምነትን እኮ ቀዳሚ ያላደረገ እኮ fake የሆነ እኮ ጥምቀት ይዛችሁ ነው የምጮሁብን ማለት ነው። ላ ላ ላ ላ ላ ላ ላ። እኔ እዚህ እንትን የመካከለኛው ምስራቅ አንዳንድ ባህላቸውን እንደዚሁም አንዳንድ ነገራቸውን ከዚህ ከእስራኤል ጋር በተገናኘ አያለሁኝና የአረብ ሴቶች እነዚህ ናቸው። በቃ ጩኸት፣ ወንዶቹም ምኖቹም ሴቶቹም አሉ። በተለይ ሴቶቹ በቃ እግዚኦ እግዚኦ ነው የሚያስብለው። የሆነ ማባሪያ የላቸውም። እና ተረጋግተህ አውራ። ለምን ቅድም ወንድምነት ራሱ እየጠየቀ ነበረ። እና እንደዚህ አትሁኑሽ። ሌሎች ስትመጡ ተረጋግታችሁ አውሩ። ካልሆነ እኮ እኛ እኮ የምንሰብከው አተን እኮ አይደለም brother። ወይ ጉድ እንዲህ ነው እንዴ ብሎ የሚል እዚሁ ሌላውን ወንድሞቻችንን guest ላይ አስገብተን ቁጭ አድርገን ስብከተ ወንጌል እየተቀባበልን፣ ትምህርት እየተቀባበልን የምናስተምር ሰዎች ነን። እግዚአብሔር ስለ ጸጋው ስጦታ ጌታ ስሙ ይባረክ። የምንናገረው ነገር ያለቀብን፣ የምናወራው ነገር ያጣን፣ ከእናንተ ጋራ ጫጫታ የዕለት ዕለት ጥማችን ሆኖ ኑ እንግዲህ እስኪ ዛሬም ቀኑ አላልፍልን ብሏል፣ አላልቅልን ብሏል። ኑ እየተጨቃጨቅን ቀኑ ይለፍልን ይለቅልን ብለን አይደለም እዚህ ቤት የሰራ ነው። እታች ሆነ ማስታወሻ ደብተር እያያዝክ መጽሐፍ ቅዱስንም ስናስተምር ያው ገድላቱንም ስንውቃቸው ጭጭ ብለህ ታያለህ ማለት ነው። ታች ሆነ አስገቡኝ ብለህ ትል ቤት ዘግታችሁ ፈርታችሁ ቤት ቆልፋችሁ ብቻችሁን ታወራላችሁ። ምንም ልንረዳ አንችልም። ከገባችሁ ግን ተደማምጠን እናውራ፣ ተደማምጠን እናውራ። እደግመዋለሁ፣ ጥምቀት ያድናል ብሎ የሚል ሰው ካለ ይምጣ። ልክ ነው። የሚያድን ኢየሱስ በኦርቶዶክስ ውስጥ አለ ወይ ነው ብለን እያልን ያለ ነው። ይህን ስንጠይቅ አለ ምክንያት አይደለም። በኦርቶዶክስ ቤተክርስቲያን ኢየሱስ ያድናል ብሎ የሚለው ነገር አይሰበክም። በስብከት ደረጃ ራሱ የለም። ኢየሱስ ያድናል የሚል ስብከት የለም፣ የለም። ካለም ድናችኋል ወይ ብለህ ስትለው አዎ ይልሃል። ለማለት ያህል አሁን ከጴንጤ የሰማው ማለት ነው። አሁን ብትሞት መንግስተ ሰማያት ትገባለህ አላውቀውም ነው የሚለው። ለምን? መዳኑ በእውቀት ላይ የተመሰረተ፣ እውቀቱ እምነትን አላመጣለትም። ስለዚህ በኦርቶዶክስ ቤተክርስቲያን ብትጠመቅ ቁርባን አይደለም በሬ ከነቀንዱን ብትውጥ ብትበላ ማለት ነው፣ መዳንህን አያረጋግጥልህም። ብጫቂ የሆነች የጌታ እራት የተባለውን ህብስት አይደለም የቡሄ ዳቦ ይመስል በየጊዜው ብትበላ ሆድህን ይነፋሃል እንጂ የዘላለም ሕይወት እርግጠኛ አያረግህም። አጭርና ግልጽ። ዳቦ በልተህ ዳቦ የዘላለም ሕይወት እርግጠኛ እንድትሆን አያረግህም። እሱ ለመታሰቢያ አድርጉት ያለው ቅዱስ ስርዓት ነው። እደግመዋለሁ። ዳቦ በልተህ ወይን ጠጥተህ ጭማቂ ወይን ጠጥተህ የዘላለም ሕይወት እንደሚኖርህ እርግጠኛ አያደርግም። እርግጠኛ የሚያደርግህ ቅዱስ ቃሉና የቃሉ ባለቤት ጌታ መንፈስ ቅዱስ ነው። እሱ ደግሞ በእምነት ላይ ነው ማለት ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። አጭርና ግልጽ። ስትበላ ኑር አልኩ። ቦርጭ እስክታወጣ ድረስ በልተህም ጭምር የዘላለም ሕይወት እንዲኖርህ እርግጠኛ አያደርግም፣ ወደ ቃሉ እውነት ዞር ካላላችሁ። አባቶቻችን ሐዋርያት ቃሉን ሰብከው፣ ቃሉን እኮ ሰብከው ሰዎች ሰምተው ነው አምነው የዳኑት። ያመኑ ይድናሉ። ያመኑ ይድናሉ። ምን ያሉ ናቸው የሚድኑት? ያመኑ። ምን ያመኑ? ቃሉን ሰብከው። ማ ሲሰብክ? ጌታ የላካቸው ሰዎች ሲሰብኩ የተሰበከውን ወንጌል ሰዎች ይሰማሉ። ሲሰሙ እምነትን በውስጣቸው ይፈጥርላቸዋል። ልባቸው ይነካል ማለት ነው። የውስጥ ብርታት ይሸነፋል ማለት ነው። ኃጢአተኛ ሰው መሆኑ ይታወቃል ማለት ነው። እሱ ጻድቅ ጌታ መሆኑ በደንብ ግልጥ አድርጎ የእግዚአብሔር ቃል የእግዚአብሔርን ጽድቅና የሰውን ኃጢአት ገልጦ ያሳያል ማለት ነው። ምን ያህል የቆሸሽክ፣ ምን ያህል የወረድክ፣ ምን ያህል የዘቀጥን ሰዎች መሆናችንን፣ በበደላችንና በኃጢአታችን ሙታን መሆናችንን ቅዱስ ቃሉ ሲሰበክ ግልጽ ሆኖ ታየኝ ማለት ነው። ኤርሚያስ ምን አይነት በኃጢአት ሙትቻ እንደነበረ ማለት ነው። የአዳም ዘር ምን ያህል በኃጢአት የቆሸሽን በበደላችንና በኃጢአታችን ሙታን የነበርን መሆኑን ቅዱስ ቃሉ ሲሰበክ የኔን ኃጢአተኝነት የእግዚአብሔርን ጽድቅ አጉልቶ አሳየኝ ቃሉ። ስለዚህ ያድንሃል፣ አይዞህ የምስራች ተባልኩኝ። በጌታ በኢየሱስ ክርስቶስ ብታምን፣ ሞትን የሞተልህ ጌታ ብታምን፣ በሞቱ በስሙ ንስሐና የኃጢአት ይቅርታን ታገኛለህ። እግዚአብሔር እንዲያው በጸጋው ወዶሃል፣ ሊያድንህ በጎ ፍቃዱ ነው። ጌታን ተቀበል አሉ። በቃ በልታችሁ ያልዳናችሁበትን ቁርባን መተህ ትነግረኛለህ። አልዳንክበትም እኮ በልተህ በልታው እርግጠኛ እንኳን አላደረገህም። የበላው ቁርባን ብለህ የምትለው ሲጀምር ቁርባን የሚባል የለም አዲስ ኪዳን ላይ፣ የጌታ እራት እንጂ። ቁርባን ብሉይ ኪዳን ላይ ነው የቀረው። ቁርባን ቆረበች፣ አቆረብናቸው፣ ተቆራረብን ምናምን ብለም ምንም የምትቆርበው ነገር የለም። የጌታ እራት ነው የሚባለው። ህብስትና ወይኑ ነው። ቅዱስ ስርዓት ነው። እኛም ጋር እንወስደዋለን። Okay። እርግጠኛ ያደረገን ህብስቱና ወይኑ አይደለም። እርግጠኛ ያደረገን የአብ ልጅ ኢየሱስ ነው። እኔ የነገርኳችሁ ቃል መንፈስም ሕይወትም ነው ብሎ እንዳለ ማለት ነው። ስብከተ ወንጌል ተሰበከ፣ ሰማን፣ ስንሰማ አመንን፣ ስናምን ዳንን። ስለ ዳንን ሞቱን በሚመስል ሞት ለመተባበር፣ ትንሣኤውን በሚመስል ትንሣኤ ለመተባበር ከእሱ ጋር በጥምቀት ተቀበራችሁ ይላል። አጭርና ግልጽ የሮሜ 6 የሚናገረው ማለት ነው። እንደዚህ እኮ እያልን መቀጠል እንችላለን። እኔ ስደክመኝ በስጋዬ ለዳኒ እየሰጠሁት፣ ዳኒ ሲደክመው ለዳጊ እየሰጠሁት፣ ሌሎቹን አስገብተን ምን አጨቃጨቀን? እኛ ዝም ብለን እንሰብካለን። እታች ጨጓራ ህርር እያለ ትሰማለህ ማለት ነው። ስለዚህ የመጽሐፍ ቅዱሱን መስፈርት ጥለህ አባቶችህ የሚሰጡ መስፈርት እነሱ መቼም አይሰጡም። ጥቁር ቀሚስ ስትለብስ፣ ጫካ ስትገባ፣ ጤዛ ልሰህ፣ ድንጋይ ተንተርሰህ፣ መዓልተ ቁሩን ታግሰህ፣ ከዛ ታይቶ የብፅዕና ብፁዕነት ደረጃ ላይ ስትደርስ 10 መስፈርቶች አሉ በኦርቶዶክስ። በመጽሐፍ ቅዱስ ሰው ብፁዕ ተብሎ ለመጣል አንድ መስፈርት አለ። እሱም በእግዚአብሔር ልጅ ማመን። በቃ እኔ አሁን በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነኝ። ዳንዬ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነው። ዳግዬ፣ ቃልዬ፣ እዚህ ያላችሁ በክርስቶስ ኢየሱስ የምናምን የእግዚአብሔር ጽድቅ ነን ማለት ጻድቅ ሰው ነኝ። አጭርና ግልጽ። እንዴት ብለህ ብትለኝ ኢየሱስ በእኔ ምትክ ሆኖ ኃጢአት ተብሎ የእሱ ጽድቅ ለእኔ ተቆጠረልኝ። የእኔ በደልና ኃጢአት እሱ ላይ ሲቆጠር፣ የእኛ በደልና ኃጢአት የእሱ ጽድቅ እኛ ላይ ተቆጠረልን። ግልጽ እና ይሄ ነው ብለን የምንለው። እኔ እንደዚህ ጫጫታ አልፈልግም። የሚያወራን ሰው ካለ እሺ፣ እዚህ guest ላይ የገባችሁ ሰዎች please እታች ውረዱ፣ ታች ውረዱ። እሺ በሙሉ ያላችሁ ሰዎች ኦርቶዶክሳውያን ናችሁ፣ አንድ ቁጥር ጻፉልን። Guest ላይ ያላችሁን በሙሉ አውርጃችኋለሁ። እኔ ምን እያሰባችሁ እንደሆነ ምንም አይገባኝም። አንዳንዱ አንዳንድ follower ነው ያለው ራሱ ሲመጣ አገልጋዮች ናቸው እንደዚህ የሚያደርጉት። አሁን comment ላይ አንዳንድ ቁጥር ጻፉልን ኑና እንነጋገርበት በቅንነት። እግዚአብሔር ይባረክ ወገኖች። Tap ና copy link share አድርጉት please። Tap ኡ 180,000 ነው፣ ግን አሁን በጣም ብዙ አንዳንዴ ተመሳሳይ comment ኦችን ራሱ ደጋግመህ ትጽፉታላችሁ። እሺ copy link እና share tap አድርጉት። Tap ሲደማ copy link ሲደረግ ላልደረሱት ጋር ይደርሳል። 600 ምናምን ሰው እያየ ነው፣ 630 ሰው። Share ኡ ግን 10,000 ነው። Share ኡ በጨመረ ቁጥር ላልደረሳቸው ሰዎች ይደርሳቸዋል። ፍቅርን ከክርስቶስ።
ኤርሚ ግን ጥያቄ ካለ መጠየቅ እችላለሁ አይደል?
አዎ፣ እኔም ጠይቃለሁ፣ አንተም ትጠይቀናለህ።
በመሀል
ቆይ አንዴ ጠብቀን።
Okay።
በመሲሁ ላይ በየሽዋ ላይ እናወራለን። ጠብቀን፣ mute አድርገው ጠብቀን። Okay፣ መዳን ለእስራኤላውያንም ስለሚያስፈልግ ማለት ነው ወንጌል። Okay፣ የፍቅርን ከክርስቶስ ብሎ የሚል ስም ያለ ከታች ያለው ወይ እህት ወይ ወንድም።
አቤት፣ ሰላም ሰላም ብለናል።
እንዴት ነው ወንድማችን?
እግዚአብሔር ይመስገን።
እሺ፣ ከየት ቤተ እምነት ነው?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በኦርቶዶክስ ተዋሕዶ ቤተክርስቲያን የዘላለም ሕይወት መዳን ይገኛል?
ይቅርታ ግን መጀመሪያ ሁለታችንን ኤርሚ፣ እኔ እናንተ የምናወራ ከሆነ ያንተንም ቤተ እምነት ማወቅ አለብኛ።
እኔማ የወንጌል አማኝ ነኝ።
የወንጌል አማኝ ከየትኛው ማለት?
እሺ፣ እኔ የኢትዮጵያ ወንጌል አማኝ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን። አንተ ከኦርቶዶክስ ከየትኛው ነህ? ከካራ፣ ከቅባት፣ ከተዋህዶ፣ ከጸጋ ለይልኝ። አንተው በመጣህበት እመጣብሃለሁ ማለት ነው። የኔ የኢትዮጵያ አድምጠኝ። የኔ ከኢትዮጵያ የወንጌል አማኞች የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ ግብፅ ኤምባሲ ጋር ያለው ትልቁ ቤተክርስቲያን ማለት ነው። እዛ ነኝ እኔ፣ ጉባኤ እግዚአብሔር ማለት ነው። Okay፣ አንተ ከኦርቶዶክስ ነኝ ብለሃል። በደምሳሳው የለም። ከካራ ነህ፣ ከቅባት፣ ከተዋህዶ፣ ከጸጋ?
ያንተ clear አልሆነልኝም ለእኔ ማለት
አይ በቃ ያው አድራሻውን ሁሉ ነገርኩህ እኮ፣ ግብፅ ኤምባሲ ጋር ሄደህ መጠየቅ ትችላለህ። 6 ኪሎ ማለት ነው። ግብፅ ኤምባሲ እዛ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ጋር ቅርብ ነው ያለው። Okay፣ ከዛ በግብፅ ኤምባሲና በእኛ ቤተክርስቲያን መካከል አስፓልት ነው ያለው። ወደ ቀበሌ 10 ወደ ላይ ወደ ኢየሱስ ቤተክርስቲያን ታክሲ የሚሄድበት ማለት ነው። ሂድና እዛ ጠይቅ። Church ኤን ሁሉ ነገርኩ ማለት ነው። Okay፣ አንተ ከኦርቶዶክስ ነህ፣ ከካራ፣ ከቅባት፣ ከተዋህዶ፣ ከጸጋ? አንተው በመጣህበት እመጣብሃለሁ ማለት ነው እንግዲህ።
ምንድን ነው ይሄ? እናንተ የፈጠራችሁት ነገር ነው።
ነው። ካራ የሚባል አታውቅም?
አስረዳኝ እስኪ።
አታውቅም ወይ? በመጀመሪያ
ፍቅር ከክርስቶስ።
No፣ ቆይ፣ mute አድርገህ፣ mute አድርገህ።
ይኸውልህ፣ ተናገር እውነቱን ነው የሚልህ። አሁን እዚህ ጋር ማውራት አለብህ እውነቱን።
አዎ፣ እሺ፣ ከካራ ነህ ወይስ ቅባት፣ ተዋህዶ ወይ ጸጋ? በሰፈሩት ቁና ይሰፈራሉ ማለት ይሄ ነው። ንገረኝ።
ቲክቶክ አሁን አሁን ያመጣችኋት ነገር ናት እቺ እንኳን።
Okay፣ ግድ የለህም። እሱ አሁን ከየት እንዳመጣኑ እነግርሃለሁ። እኛ ቲክቶክ ላይ የፈጠርነው ነው። ቤተክርስቲያኒቱ ነው ያለችው ነው፣ የትኛው እንደሆነ ትጠይቃለህ ማለት ነው። Okay፣ ዲማ ጊዮርጊስን ታውቀዋለህ? ጎጃም ውስጥ።
አሁን ስለ መዳን ነው ማውራት የምፈልገው። ስለ ሌላ ነገር ስለ ገድል ምናምን
ዲማ ጊዮርጊስን ታውቀዋለህ ወይ ነው ያልኩህ። ተንቀሽቅዠህ እኮ አንተ እኮ ተንቀሽቅዠህ ከየት ቤተክርስቲያን ነህ? ያንተን denomination ንገረኝ እኮ አልከኝ። ነገርኩህ። ጉባኤ እግዚአብሔር 6 ኪሎ አጥቢያ።
ኤርሚ የተናደደ ይሁን።
ቆይ፣ ቃል ኪዳን፣ ቃል ኪዳን፣ አንዴ ቃል ኪዳን mute አድርገው please። አደርብን አደርብን። አሁን ጨዋታ ጀምረን አሁን mute አድርግልን ቃል ኪዳን። Okay፣ እንዴ denomination ንገረኝ ብለህን ካበቃ በኋላ 6 ኪሎ እኮ አልኩ። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ነው የኔ የተጠመቅኩበት፣ መሰረታዊ ክርስትና ትምህርት የተማርኩበት። Okay።
እኔ አሁን ስለ መዳን ነው እያወራ ያለው፣ ስለ ሌላ ነገር
ያንተስ ነው ያልኩህ። ካራ ወይ ቅባት ወይ ተዋህዶ ወይ ጸጋ ነህ፣ ለይልኝ።
ምን ማለት ነው? ምን ማለት ነው?
እነዚህን አታውቃቸውም?
ኦርቶዶክስ እኔ የኦርቶዶክስ ተዋህዶ
የሚበሉ የዳቦ ዝርያ የጠራሁ ልመስልህ ነው? ምንድናቸው ብለህ የምትለው አታውቅም። ይሄንን እንኳን እኮ ይሄንን እንኳን ይሄን ሳታውቅ ነው።
ኦርቶዶክስ ተዋህዶ ነኝ እኔ፣ ኦርቶዶክስ ተዋህዶ።
አየህ፣ ዲማ ጊዮርጊስን ታውቀዋለህ? በታሪክም ይሁን ወይ ሄደህ ጎጃም ውስጥ መርጦ ለማርያም
እኔ ስለሌላ ነገር ስለ መዳን ብቻ
ዋሸራ ታውቀዋለህ ወይ ነው ያልኩህ። ታውቀዋለህ ወይ ነው ያልኩህ። ታውቀዋለህ?
አሁን ስለ ሌላ ስለ ገድል ምናምን ስላለፈበት ስለ መዳን ነው የማወራው።
እኔ ስለ ገድል አይደለም፣ መርጦ ለማርያምና እነ ዲማ ጊዮርጊስን ታውቃለህ ወይ ነው ያልኩህ። ደብር ነው ታውቃለህ ያልኩህ፣ ገድል አይደለም። አይዞህ፣ ገደልማ ገደል ገድሉማ ገደል እኮ ከተታችሁ። ነፍስ ከስጋችሁ ይለያል። እኛ ጋር ስትመጡ ገድል አይደለም የጠቀስኩበት፣ እኔ ደብር ነው የጠቀስኩት።
እነሱ ስለሚዘጋ በዛው ዘንድ
ደብር ነው የጠራሁትኝ ወንድሜ። ታውቀዋለህ ወይ ዲማ ጊዮርጊስ? ለምሳሌ ፍቅር እስከ መቃብር የተጻፈበት ምናምን ነገር ማለት ነው። ታውቀዋለህ ዲማ ጊዮርጊስ የሚባለው?
ስለነሱ ስለ ፍቅር መቃብር ምናምን ላወራ አይደለም የመጣው፣ ስለዛ አይደለም።
አይ እኔ እዛው መቃብር ውስጥ ልከትህ ነበር፣ ግን አንድ ጊዜ የሆኑ መቃብር ውስጥ ስላለ ችግር የለውም ልለፍ። ሁለተኛ ግን መተህ የየትኛው denomination ናችሁ ብለህ ብትጠይቀን ጴንጤ አያፍርም። እንደዚህ እንደኔ ፍጥጥ ብሎ ነው የሚያወራ። ጉባኤ እግዚአብሔር አሁን ወደ ጥያቄ አሁን ሁለተኛ እንዳይለመድህ እና አሁን ወደ ዋናው ሀሳብ ማለት ነው።
ስለምሰራበት ነዋ።
ምክንያቱም ማጠፊያው ስለሚቸግርህ ኦርቶዶክስ አራት ናት። ቅባት፣ ካራ፣ ተዋህዶ፣ ጸጋ። ቅባቶችን ለማወቅ ከፈለክ ጎጃም ደውልና ሲኖዶስ መስርተዋል። ሲኖዶስ እንደ ትግራዩ ሲኖዶስ፣ እንደ ኦሮሚያ ሲኖዶስ፣ እንደ ወጨጌ ዘመንበረ ተክለ ሃይማኖት ብፁዕ አቡነ ማትያስ አሁን ይመሩት ሲኖዶስ። ኦርቶዶክስ በአራት ሲኖዶስ ተከፍላለች። አስተምህሮታችሁ አራት አይነት። አድምጠኝ፣ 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 አድምጠኝ።
መለያየት ምናምን አትስበክ። ወንጌልን ለመስበክ
ቻለው እንግዲህ ቻለው። መተህ የነካው ኤርሚያስ አበበ ነው።
መለያየትን አትስበክ። ወንጌል አይሆንም ያ ነገር።
አሁን ወደ ሀሳቡ እንምጣ። Thank you። ዝም ጭጭ የምትሉት ወደ ሀሳቡ ስንመጣ መዳን በኢየሱስ ክርስቶስ በኦርቶዶክስ ቤተክርስቲያን ይገኛል ወይ ነው የእኔ ጥያቄ፣ በቅንነት የጠየቅኩ። መልስልኛ ፍቅር ከክርስቶስ። አዎ አደል? አዎ ሰምቻለሁኝ። ጳጳስ እንደሾሙ ቴዲዬ ቅባቶች ጳጳስ እንደሾሙ ጎጃም ውስጥ ሰምቻለሁኝ። ካራ አነሱባቸው። እንግዲህ ይጨፋጨፉ። ወንጌል አልሰማ ብሎ ያለ ትውልድ ታዲያ ምን ሊሆን ነው? እሺ
ወንጌልን ወደ ሀገር ያስገባች ቤተክርስቲያን ወንጌልን አታውቅም ብሎ መስበክ ትንሽ
በክርስቶስ አይ ወንድሜ ወንድምዬ ወንድምዬ ሀሳቡ ላይ ታወራለህ ወይ?
Clash አይደለም?
ሀሳቡ ላይ ታወራለህ?
አንተ እኮ ነው ሀሳብ ላይ እያወራ ያለው ነው። ዝም ብለህ ያለው ነው የለታምቡራ።
እታች ውረድ። ለአቅመ ውይይት ስትደርስ ትመጣለህ ማለት ነው። እታች ውረድ። ማን ነው ሌላ ተረኛ? አስገቢልኝ receptionist። እንደዚህ ማለት እኮ ነው የቀረን። ዶክተር ዶክተር ያምረኛል አንዳንዴ እንዲህ እያስገባው በከብት መርፌ ጭንህ ላይ እሰጥሃለሁ ማለት ነው። እኔ ስለ ኢየሱስ ክርስቶስ ስጠይቅህ የትኛው ቤተክርስቲያን ለይልኝ አላልከኝም? ጴንጤ ነኝ እኮ እኔ። እኛ ጴንጤዎች ነን። ሙሉ ወንጌል የሆነ ሙሉ ወንጌል ነው ብለን የምንለው ምንም ድብብቆሽ የለም። ቃለ ሕይወት ከሆነ ቃለ ሕይወት፣ ጉባኤ እግዚአብሔር ከሆነ ጉባኤ እግዚአብሔር፣ አማኑኤል ከሆነ አማኑኤል። Okay, thank you። እና በቅንነት ልናወራችሁ ስንፈልግ mood ይዛለሁ ብለህ ካልክ ከአንተ በላይ ያንተን የገጠር ልጅ ነኝ ብዬ ስልህ ውሃ ጠብሰን የበላን ምን አራዶች ነን እንዳሉት ማለት ነው።
ይሰማል?
እና በዛ አትምጡ እሺ። ጴንጤ ማለት ጅላጅል መስሎ አስቦ ከሆነ እውነቴን ነው ብዬ የምልህ አንተ መርካቶ ስለተወለድክ ብልጥ መስሎ ታይቶ ከሆነ ኧረ ተው። ከዛ ይልቅ በቅንነት የእግዚአብሔርን ቃል እናውራ። እሺ ወንድማችን ያሬድ።
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆየኝ።
የየት ቤተ እምነት ነው ያሬድ?
ኦርቶዶክስ ተዋህዶ።
Thank you። በኢትዮጵያ ኦርቶዶክስ ቤተክርስቲያን በኢየሱስ ክርስቶስ መዳን ይገኛል ተብሎ ይታመናል?
አዎ በደንብ።
Thank you። መዳን ይገኛል ብሎ ስለሚታመን በዚህ ትምህርት ሰው አምኖ መዳንን አግኝቷል።
አዎ እያገኘ ነው፣ ያገኛል፣ እያገኘ ነው። ለወደፊትም ደግሞ እያገኘ ነው። መዳን ሂደታዊ ነው እንጂ በአንዴ የምታገኘው ነገር አይደለም።
እሺ ከዚህ ትውልድ መካከል አንዱ እሺ፣ ከዚህ ትውልድ መካከል ከኦርቶዶክስ እምነት ተከታይና ትውልድ መካከል አንዱ ያሬድ ነው።
በአንዴ ከሰማይ የሚወርድልህ ነገር አይደለም።
በዚህ ይህንን ድነት አግኝተህ ጀምረዋል፣
አዎ።
ተሰጥተዋል።
ኢየሱስን ካመንክ፣ አምነህ ከተጠመቅክ ከዛ በኋላ ግን በሂደት የምታገኘው ነገር እንጂ በአንዴ በእምነት የሚወርድልህ ነገር አይደለም።
አምነህ ምን ካልክ ነው ያልከው? ከተጠመክ ነው ያልከኝ?
አምነህ ከተጠመክ።
እሺ፣ አንተ ያሬድ በክርስቶስ ኢየሱስ አምነህ ተጠምቀሃል?
ያመነ አዎ፣ በ40 እና በ30 ዓመት፣ በ40 እና በ30 በ80 ቀኔ ተጠምቀናል። ወንዶች በ40 ቀናቸው፣ ሴቶች በ80 ቀናቸው።
ስለዚህ አንተ በ40 ቀን አምነህ ተጠምቀሃል።
ያ።
ምን ሰምተህ ነው ያመንከው?
አያል ትክክለኛው ነገር ሲነገር
ምን ሰምተህ ነው? አይ ቆይ፣ ምን ሰምተህ ነው ያመንከው?
ትክክለኛው ነገር ሲነገር የሆነ ጆሮህን ያዝ አደረገ።
ግድ የለም። አይ በጣም ገርሞኝ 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 ነው።
አያል እንደዚህ አይነት ትክክለኛው ነገር ሲነገር
አይ ገርሞኝ ነው። እንዴ ሰው አይገረም ነው እንዴ ብለህ የምትለው? እንደዚህ አይነትን እውነት እየነገርከኝ ልገረም ይገባል።
ለምን ትገረማለህ? እውነቱ ሲነገር ለምንድን ነው የምትገረመው?
ልገረም ይገባል። መገረም እኮ ነው እንዴ። ውሸትህን ነው አላልኩ፣ አልተቃየሙ፣ አልተቆጣሁም፣ ውሸታም አላልኩ ብዬ እኩል ስል ነገሩ ገባኝ ማለት ነው። ተረዳሁት ማለት ነው። እስከዛሬ እንደዚህ አልተረዳሁትም።
ነው እንዴ?
ምክንያቱስ ብለህ አትለኝም?
አይ ነው እንዴ? ጥሩ እንደዛ ከሆነ
የ40 ቀን ህፃን ልጅ አምነህ ስትጠመቅ ግርም አለኝ እና ይሄ ላያስደንቀኝ ይገባል እንዴ? እና አሁን እንትን አላልኩም፣ ወደ ሌላ ወደ ጸብ እንዳትወስደው።
አይ በ30 ዓመት ብትጠመቅ ነው ማለት ነው።
እሺ። እኔ አልወጣኝም። እኔ አሁን የአንተን የጠየኩህ የ40 ቀን አምነህ ተጠመቀው ብለኸኛል።
ማይገርመው።
እሺ thank you። ምን ሰምተህ ነው ያመንከው ነው ጥያቄ።
አይ እኔ ማለት በ30 ዓመት እንድጠመቅ ነው የፈለግከው አንተ?
ኧረ እኔ አልጠየኩም። ወደ እኔ በ30 ዓመት brother፣ እኔ 40 ቀን ላይ ነኝ ያለሁትኝ። አንተ የነገርከኝ 40 ቀን 30፣ 70፣ 80፣ 120 ምናምን ብለህ አትበለኝ።
አይ ማለት በስንት ቀን ብትጠመቅ ነው?
እኔ 40 ቀንህ ላይ ነው ያለሁትኝ። 40 ቀን ላይ ቸከለህ ነገር ምን ሰምተህ ነው በ40 ቀን አምነህ የተጠመቅከው ነው ያልኩት።
አይደለ ኤርሚያስ፣ አንተ በስንት ቀን ነው የምትጠመቀው? ወይንም የእናንተ አስተምሮት ምንድን ነው? እኛ የኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ
የአንተን ጨርስልን። እኛ ጥያቄ እኛ ጥያቄ እየጠየቅን ነው ወንድምዬ። የኔ በኋላ ትጠይቀኛለህ።
እኮ ለእኛ አስተምሮ በ40ና በ80 ቀናችን ነው የምንጠመቀው።
ቢኒ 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 ትልቁ ላይ አድርገኝ። ቢኒ ትልቁ ላይ አድርገኝ። ቢኒሻ ትልቁ ላይ አዙረኝ።
የእናንተ አስተምሮ በስንት ቀናችሁ ነው?
Moderator።
ወይንም ደግሞ በስንት ዓመታችሁ ነው የምትጠመቁት?
አይ የአንተን ጨርስልኝ ማለት አማርኛ እንዴት ነው? አማርኛ በጣም ጥሩ ተናጋሪ ወንድም እንደሆን ያለው የአፍ መፍቻ ቋንቋችን ነው እና ያንተን አንጠልጥለው አታስቀረው። ጥንፍፍ አድርገህ መልሱ መልስልህ። ምን አልከን? አምነህ ከተጠመቅክ ትድናለህ አልከኝ። እሺ አንተ መቼ ነው ያመንከው ብዬ ስልህ በ40 ቀኔ አምነህ በ40 ቀኔ አምነህ ተጠመቅክ ብዬ አልኩህ። አዎ ስትለኝ ምን ሰምተህ አምነህ ተጠመቅክ ነው ጥያቄ። ይህም መልስልኝ። ምንድን ነው የሰማኸው በ40 ቀን? ከዛ እኔ ጋር
ማለት ምን ሰምተህ ነው ማለት?
እምነት ከመስማት ነው ይላል የእግዚአብሔር ቃል በሮሜ መልእክት መጽሐፍ ምዕራፍ 10 ላይ ቅዱስ ጳውሎስ እምነት ከመስማት ነው ይላል። አንተ ያመንከው ከመጠመቅ በፊት ያመንከው ምን ሰምተህ ነው ያመንከው?
ትክክል። እምነት ከመስማት እንደሆነ አምናለሁ።
እኮ ምን ሰምተህ?
አባቶቼ ደግሞ ከትውፊትም ከመጽሐፍ ቅዱሳዊ እንትኖች ያወቅኩትና የተረዳውን ነገር ነው።
Okay፣ ከትውፊት ነው አንዱ የሰማኸው
እ? ከመጽሐፍ ቅዱስ by the way ይኸውልህ መጽሐፍ ቅዱስ ብቻውን እውነት አለው ብለህ መቀበል አትችልም። ምክንያቱም ትውፊት ስለሚያስፈልግ ማለት ነው።
እንጂ ያለ ትውፊት መጽሐፍ ቅዱስ ብቻ አዎ፣ ያለ ትውፊት መጽሐፍ ቅዱስ ብቻውን እውነት አይደለም።
የምጽፈው ነገር
በኦርቶዶክስ እውነት ብለሃል፣ እውነት ብለሃል።
አሁን ቆይ መጽሐፍ ቅዱስ
ሌላ ምንድን ነው የሰማኸው? ከትውፊት ከመጽሐፍ ቅዱስ ሰምተሃል። ሌላ ከምንድን ነው የሰማኸው?
ቆይ አንተ ማለት ከመጽሐፍ ቅዱስ ውጪ
ከምንድን ነው የሰማኸው? ሌላ እኔ አሁን ከምን ምን ሰምተህ አምነህ ተጠመቅክ ነው ያልኩህ። አንደኛ ከትውፊት ብለኛል፣ ሁለተኛ ደግሞ ከመጽሐፍ ቅዱስ ብለኛል። መጽሐፍ ቅዱስ ደግሞ በራሱ ብቻውን ታማኝነት የለውም፣ ትውፊት ካልተጨመረበት በስተቀር ብቻውን ታማኝነት የሌለው ነው። በኦርቶዶክስ እንደዛ ነው።
ነው የአባቶች አስተምሮ አለ።
ልክ ነው፣ እውነት
ሁሉንም መቀበል አለብን።
አዎ፣ በቃ ስለዚህ መጽሐፍ ቅዱስ እዚህ ያላችሁ እዚህ ያላችሁ ወገኖች መጽሐፍ ቅዱስ በኦርቶዶክስ ብቻውን ታማኝነት የለውም።
መጽሐፍ ቅዱስ ብቻ ካልክ መጽሐፍ ቅዱስ ብቻ ካልክ ወደ ገደል ነው የምትገባው ማለት ነው።
አዎ፣ ብቻውን ታማኝነት የለውም በኦርቶዶክስ።
እ?
እሺ ሌላ ምንድን ነው የሰማኸው ከሁለቱ ውጭ ከትውፊትና ከመጽሐፍ ቅዱስ ውጭ?
እኔ ይኸውልህ አሁን እኔ የአንተ አስተምሮ ምንድን ነው?
ምንድን ነው የሰማኸው?
እኔ እኮ ነገርኩህ ቢያንስ
ምንድን ነው የሰማኸው? በ40 ቀንህ ይህን ሁሉ በ40 ቀንህ ነው የሰማኸው?
እኔ ነገርኩህ በ40ና በ80 ቀናችን እንደምንጠመቅ ነገርኩህ።
ወንድሜ አንተ በ40 ቀንህ ምንድን ነው የሰማኸው?
የእናንተ አስተምህሮ እስኪ በስንት ቀናችሁ ወይንም ደግሞ በስንት ዓመታችሁ ነው የምትጠመቁት?
ምንድን ነው የሰማኸው? እየሰማኸኝ ነው ወይስ እንዴት ነው ነገሩ? እየሰማህ እሺ፣ ከሰማኸኝ ምንድን ነው በ40 ቀንህ አምነህ የተጠመቅከው ብዬ ስልህ የሰማሁት አንደኛ ከትውፊት ነው አልከኝ፣ ሁለተኛ ከመጽሐፍ ቅዱስ ነው።
እየሰማሁ ነው።
መጽሐፍ ቅዱስ ግን ብቻውን እውነት አይደለም ብለህ አልከኝ። Okay፣ መጽሐፍ ቅዱስ ብቻውን እውነት አይደለም። በኦርቶዶክስ እውነቱን ልንገራችሁ፣ ይሄ ልጅ የሚናገረው እውነተኛ ነገር ነው። መጽሐፍ ቅዱስ በኦርቶዶክስ ብቻውን እውነተኛ አይደለም። እንደውም እርኩስ ነው እያሉት ነው። መጽሐፍ ቅዱስ ብቻውን እርኩስ ነው እያሉት ነው። ሌላኛውም አንደኛው አድመጠኝ አድመጠኝ አድመጠኝ።
የአንተ እሱ የአንተ አመለካከት ነው። ይኸውልህ ይሄ ይኸውልህ የአንተ አመለካከት ነው።
እኛ ቪዲዮ አለን ቪዲዮ አለን brother። ካልሆነ የማታሰማኝ ከሆነ እታች አውርድና እኔ ለህዝቡ እናገራለሁ።
እኔ ባይል ማለት በስድብና ሁሌ የስድብ ነገር መናገር ነው እኔ ማለት
Okay፣ እታች ልትወርድ ነው ወንድምዬ።
እየገባ እንትን የምትለው።
እሺ፣ እታች ውረድ። Okay፣ ምን አለን ወንድማችን? አልጨረሰውም፣ ያው መደማመጥ ስላልቻለ ማለት ነው። እኔ ጥያቄ ጠየቅኩትኝ። አንደኛ አምነህ ነው ወይ የተጠመቅኸው ብዬ አልኩትኝ። አምነህ ከተጠመቀ ትድናለህ አለኝ። በዚህ መሰረት አንተ አምነህ ነው ወይ የተጠመቀው ብዬ ስለው አዎ አለኝ። አምኖ ነው የተጠመቀው ማለት ነው። ቀጥዬ ጠየቅኩትኝ፣ ምን ሰምተህ ነው አምነህ የተጠመቅከው አልኩትኝ። Okay፣ እሱ ምን አለ? ከትውፊትና ከመጽሐፍ ቅዱስ ነው፣ ግን መጽሐፍ ቅዱስ ግን ብቻውን እውነት አይደለም አለ። እሺ፣ ብቻውን መጽሐፍ ቅዱስ ግን ምን አይደለም አለ? በቂ አይደለም። መጽሐፍ ቅዱስ በኦርቶዶክስ ተዋሕዶ ቤተክርስቲያን ብቻውን ምን አይደለም ወንድሞቼ እናቶቼ፣ በቂ አይደለም። በቂ አይደለም። ምን መጨመር አለበት? እነዚህ ሲጨመሩበት ነው አሁን የሚሆነው መጽሐፍ ቅዱስ።
ይሰማል።
Mute አድርገው። እስካሁን ጭጭ ብለህ አድፍጠህ mute አድርገው፣ mute አድርገው። እኔ መጽሐፍ ስጀምር አይደለም ይሰማል አይሰማም ብለህ የምትለው ገና ቅድም ነው የተቀመጥከው። Mute አድርገውና እሰጥሃለሁ። Okay። መጽሐፍ ቅዱስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻውን ምን አይደለም፣ በቂ አይደለም። አንደኛ ይሄንን መጽሐፍ ቅዱስን እዚህ ቲክቶክ ላይ ያለ አንደኛው ፈለገ መሐመድ የሚባለው ዲያቆን የረከሰ መጽሐፍ ብሎ ስላለው ስሙን መሐመድ ነው ያልኩት እንጂ አትናቴዎስ አልለውም። አትናቴዎስ የቤተክርስቲያን አባት ነው፣ እንደውም ዲያቆን ነው። ዲያቆኑ አትናቴዎስ መጽሐፍ ቅዱስን የረከሰ ነው ብሎ አንድም ቦታ ላይ አልተናገረም። ይሄ ወጠብሻ የሰፈር ዱርዬ ግን ኦርቶዶክስን የማይወክል ቤተክርስቲያኒቱም እንዴት ዝም እንዳለችው አናቅም። ወጥቶ መጽሐፍ ቅዱስ የረከሰ ነው ብሏል። ቪዲዮ አሳይተናል። ሁለተኛ ያ ባለ ጢማሙ ሰውዬ ማለት ነው ታውቁታላችሁ። እሱም ደግሞ መጽሐፍ ቅዱስ ብቻ ማለት ስህተት ነው ብሏል። እነኚህ ሁለት ጎረምሶች ማለት ነው። የእነዚህ ሁለት ጎረምሶች ትምህርት ከየት ነው የሚቀዳው? ከቤተ ክርስቲያኒቱ ማለት ነው። አይ እኔ የለሁበትም ብላ እስካላለች ድረስ ከቤተ ክርስቲያኒቱ ነው የሚቀዳው። ስለዚህ መጽሐፍ ቅዱስ በኦርቶዶክስ ቤተክርስቲያን ብቻውን በቂ አይደለም። ብቻውን እውነት አይደለም። እውነት የሚሆነው የነሱ ተረታተረት፣ የነሱ ግሳንግስ፣ የነሱ ኮተታ ኮተት፣ የእነሱ የደብተራ ውሸት ሲጨመርበት ነው። ስለዚህ የእግዚአብሔር ቃል የሚባለው በዛ ቤት ጠላት ነው፣ አይወደድም። እምነታቸውን በእግዚአብሔር ቃል ላይ አልመሰረቱም። በእግዚአብሔር ቃል ላይ አልመሰረቱትም። እምነታቸው በእግዚአብሔር ቃል ብቻ የተመሰረተ አይደለም። በሊቃውንቱ አዛውንቱ ቡትቱ ድሪቱ ይላል። በመጽሐፍ ቅዱስ ብቻ አንልም። የእግዚአብሔር ቃል ማለት መጽሐፍ ቅዱስ ብቻ። ታዲያ ምንድነው ብሎ የምትሉት? ቀኖና ይላል እና ትውፊት። Okay፣ የተመሰረታችሁት በእግዚአብሔር ቃል በቀኖና በትውፊት ነው። አዎ። Okay። ስለዚህ እነዚህ መሰረታቸው ናቸው። አዎ እንዴታ ይለዋል። ስለዚህ ሃይማኖታችሁ ሁሉ በእነዚህ ላይ ያጠነጠነ ነው። ልክ ነው፣ መሰረታችን ነው ይለዋል። እሺ በመሰረቱ እናናግራችሁ፣ በመጽሐፍ ቅዱስ ብቻ እናናግራችሁ ለስለ እኛ መጽሐፍ ቅዱስ ብቻ አንልም ይለዋል። ሉተር ነው መጽሐፍ ቅዱስ ብቻ የሚለው ይለዋል። እኛ በመጽሐፍ ቅዱስ እናወራ ባካችሁ፣ በመጽሐፍ ቅዱስ ብቻ አውሩን ብለን ስንል መናፍቃን ሉተር ነው ሽንት ቤት ቁጭ ብሎ መጽሐፍ ቅዱስ ብቻ ያለው አሉን። ሽንት ቤትም ይቀመጥ ጣሪያም ላይ ይውጣ፣ ዋናው ሉተር ምንድን ነው ያለው? የእግዚአብሔር ቃል ብቻ ነው ያለው። Sola Scriptura ማለት ነው። ሽንት ቤት ቁጭ ብሎ የተናገረው አሉ። እያጸዳዳችሁት ነበር እንዴ? እዛ እናንተ ነበራችሁ፣ ሶፍት ስታቀብሉት ነበር ሽንት ቤት። እሺ መቼም ሰው ሽንት ቤት ይጸዳዳል። አንተስ ዳውላ ዳውላ ታጸዳ ታወልቀው የለ እንዴ ጠዋትና ማታ? ምን ክፋት አለው ታዲያ? ሉተር ሽንት ቤት ገባሽ። እኛ ሽንት ቤት ሲገባ በታች የተጸዳዳውን ሳይሆን የምንፈልገው ከአፉ ምን ብሎ ተናገረ። መጽሐፍ ቅዱስ ብቻ አለ ቦታተው ሽንት ቤት ውስጥ ተናገረ። አሁን ያራከሳችሁ መስሏችሁ ነው። እሱን ካልከ ዘንዳ የአንተ አባ ጊዮርጊስ ዘጋስጫ የሚባለው ሽማግሌ አለ አይደል እንዴ? አባ ማን ነው? አባ ጊዮርጊስ ዘጋስጫ ሽንት ቤት ቁጭ ብሎ እየተጸዳዳ እያለ አንድ ቀን እመቤታችሁን ጠራት። እመቤቴ እመቤቴ ብሎ ጠራት። ካካውን እየተጸዳዳ እያለ እታች ውረድ፣ እታች ውረድ፣ እታች ውረድ፣ እታች ውረድ፣ እታች ውረድ፣ እታች ውረድ። እና አባ ጊዮርጊስ ዘጋስጫ ሲጸዳዳ ሽንት ቤት ቁጭ ብሎ ማርያም ማርያም ብሎ ጠራት። እና ማርያም ከቻለች ይላል። በዛን ቀን ፈጥና እንደዛ ቀን ተገኝታ አታውቅም። አባ ጊዮርጊስ ዘጋስጫን ድርሳኑ ላይ ማለት ነው እዚህ ተጽፏል። እና ምን ነው እዚህ ቆሻሻ ቦታ ላይ ትጠራኛለህ አለችው። አባ ጊዮርጊስ ዘጋስጫ የወሎ ሀገር ተወላጅ ነው። ኢትዮጵያዊው ቄርሎስ ተብሎ ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚታመነው። ብዙ መጽሐፍት ነው የጻፈ፣ ብዙ ተረት። እና ማርያም መጣችና ምን ነው እዚህ ቆሻሻ ቦታ ላይ ትጠራኛለህ ብላ ስትለው እመቤቴ ፍቅርሽ ቢጠናብኝ ነዋ ብሎ አላት ይላል። እና ድጋሚ እዚሁ አሁን በምጸዳዳበት ቦታ ላይ ማርያም ማርያም ብዬ እንግዲህ አልወጣ ብሎትም ሊሆን ይችላል። ማርያም ማርያም ያለው የጭንቅ አማላጅ አይደል ብለው የሚሏት አማልዳቸው አታውቅም እንጂ። እና ሁለተኛ እዚህ ቦታ ላይ ሆኜ እንዳልጠራሽ መቀመጫዬን ለጉሚልኝ ብሎ አላት ይላል። ቃል በቃል እንግዲህ የሽንት ቤትን ነገር ካነሳችሁት ዘንዳ የሉተርን እኛም የዘጋስጫን እናንሳላ። የሉተርን የተጻፈውን አምጣ አንተ መጽሐፍ ቅዱስ ብቻ ብሎ ያለው ሽንት ቤት ውስጥ ሆኖ ከሆነ ችግር የለውም። እና ድፈኝልኝ ብሎ አላት። ጭስ መውጫውን እስከ ወዲያኛው መርጋለት ሄደች ይላል። በረከቱ ይደርባችሁና በዚህ ቢሆን ኖሮ ማርያም ይሄን ስራ የምትሰራ ቢሆን እንዲህ ጠርተናት ወዲያው የምትመጣ ቢሆን እንደው በጣም ብዙ ኦርቶዶክሳውያንን ደፍነሽ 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 ቆልፈሽ ዘግተሽው ይህን ወጠብሻ ጎረምሳ ሁሉ ዝጊልኝ ነበር ብዬ የምላት። በእውነት እንዲህ ምሰማ ቢሆን እንደ አባ ጊዮርጊስ ከች የምትል ብትሆን ኖሮ ዝጊልን፣ በእውነት የጌታዬ እናት ማርያም ቆላልፊልን ይሄንን ዱርዬ ሁሉ ከየጫቱ እያለ እየመጣ እንደው የድል አጥቢያ አርበኛ ይመስል የሚሟገት ተሟጋች ይመስል እንትን የሚሯረጠውን ሁሉ ድፈኝልኝ ይላት ነበር። ግን አንደኛ እሷ ይህንንም አታደርግም። ካደረገችም የአባ ጊዮርጊስን ነው መርጋለት ሄደች ይላል። ምርጊቱ መቼ ነው የሚከፈተው ብላ አትበለኝ እንደ ድብኝት በጸሎት ታስከፍቱት እንደሆነ እናያለን። ያው ጭስ መውጫውን ዘግታለታለች ማለት ነው። ስለዚህ አባ ጊዮርጊስ በኖሩበት ዘመን ሁሉ ተጸዳርተው አያውቁም። ይበላሉ። ያው ታዲያ የት ይሄዳል? በኦፕራሲዮን ይውጣ፣ እየበነነ ይውጣ፣ አንተው ጠይቅ እዛው አባትህን ማለት ነው። ነገር ነገር ያነሳዋልና ወደዛ ገባው የሽንት ቤቱ ጉዳይ ከተነሳ ማለት ነው። ስለዚህ ኦርቶዶክስ በመጽሐፍ ቅዱስ ብቻ ታወሩናላችሁ? አናወራም። እኛ መጽሐፍ ቅዱስ ብቻ አንልም። ታዲያም እንደምትሉት ቀኖናና ትውፊት አለን። እሺ በቀኖና እናውራችሁ። ገድላትና ድርሳናት ለመከራከሪያ አይበቁም። ካልበቁ ታዲያ ከትራሳችሁ ስር ምን ታደርጓቸዋላችሁ? ጠዋት ጠዋት ዝንብህን እሺ እያልክ እነሱ ነው አይደል ጸልህ የምትመጣው ደግመህ ማለት ነው። ይኸው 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 በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ድርሳን ዘቅዱስ ገብርኤል ሊቀ መላእክት ዘይትነበብ ዘወርኀ ኅዳር ዘይትነበብ በዕለተ ሰኑይ ብለህ ስታነበው እንዲህ የሚል ቃል ትምህርት ታገኛለህ ማለት ነው። ማርያም የጸለየችው ጸሎት ይህን እኮ ነው። ይህንን ጸልየህ ስታበቃ የእመቤታችን ጸሎት ብለህ ጸልየህ ስታበቃ ኑ እንነጋገር ብስንል no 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 ለመከራከሪያነት አይበቁም። ለጸሎት ትጠቀምባቸው የለ እንዴ? ለመከራከሪያነት የማይበቃ ነው ለጸሎት የምትጠቀምበት። እና ማርያም ስትጸልይ ይላል ዘወርኀ ኅዳር፣ ያው በመረጃ ኤርሚያስ አበበ እባላለሁ። ዘወርኀ ኅዳር ገጽ 242 ማርያም ስትጸልይ እመቤታችን ወዳለችበት ወደ ቤተ መቅደስ ሲሄዱ ይላል። ከዛ እመቤታችን ማርያምም ሊገድሏት እንደመጡ ያው ስራይ ድግምት የሚሰሩባት አይሁዶች ነው ብሎ የሚለው ታሪኩ እና ሊገድሏት እንደመጡ ባወቀች ጊዜ የመላእክት አለቃ ገብርኤል ሆይ ወደ እኔ ና አለች። ማርያም ወደ እኔ ና ገብርኤል አለችው ይላል። ዳግመኛም መድኃናኤል፣ ሕያውታኤል፣ ተርቡታኤል፣ አውፃኤል፣ ሁኤል፣ ዝኤል፣ ግኤል በማለት ወደ እግዚአብሔር ጸለች። ምን ምን ብላ? መድኃናኤል ትርጉም ዕብራይስጥ ነው ካላችሁ ኑ እዚሁ አሉ ዕብራውያኖቹን እንጠይቃቸዋለን። ትርጉም ሕያውጻታኤል፣ አውፃኤል፣ ሁኤል፣ ዝኤል፣ ግኤል፣ ትኤል ኤልን ብቻ እየጨመርክ የፈለግከውን መጥራት ትችላለህ። መቀጣጠል ትችላለህ ደስ ካለ ልሳን መሆኑ ነው ብላ ወደ እግዚአብሔር ጸለች። በዚያን ጊዜ ቅዱስ ገብርኤል እጅግ የሚያስፈራ የእሳት ሰይፍ ይዞ መጣና መጥቁልን ከ370 አጋንንት ጋር አንድም ሳይቀር አጠፋቸው። ያዝልኝ፣ ከአጋንንቱ ጋራ መጥቁል የተባለውን ጠንቋይ አጠፋ ይላል። ከዛስ አንድ ደግሞ ከማርያምን ከገብርኤል እዚህ ሲጨርሳቸው ሲያጠፋቸው ከገብርኤል ሰይፍ የተረፈ ሌላኛው መልአክ ደግሞ አሁንም ቆሞልህ ማርያምንም ሙልጭ አድርጎ ሰደባት ይላል። እዚህ ጋር ሙልጭ አድርጎ ማርያምን ሲሰድባት ከዚህም በኋላ እመቤታችን ይላል እዛው ዘወርኀ ኅዳር ገጽ 446 ቁጥር 9 የኤርሚያስ ክፋቱ ቁጥር ገጽ ወር ግዕዝ አማርኛ ነው የሚነበበልን። በምን ላይ ነኝ? ቀኖና። እዛ ከዚህ በኋላ እመቤታችን ስትሄድ ቁመቱ 300 ጎንዱም 49 ክንድ የሆነ ዘንዶ ከሚኖርበት ቦታ ስትደርስ ከዚያ ከአውሬው ያድናት ዘንድ ወደ እግዚአብሔር በጸለየች ጊዜ፣ አየህ፣ እንዲያድናት ማርያም ጸልዮ ወደ እግዚአብሔር ነው። እነሱ ግን የሚጸልዩት ከአዳኝ አውሬ አድኚኝ ነው ብሎ የሚላት።
እምአርዌናዊ ተማጸነብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። አንድ ቀንም ባርካልህ አታውቅምም፣ ልትባርክልህም አትችልም። ከአዳኝ አውሬም አድናም አታውቅም። ከአዳኝ አውሬ የሚያድናት እሷ ወደ እግዚአብሔር ጸለች። በጸለች ጊዜ ቅዱስ ገብርኤል የእሳት ሰይፍ እንደያዘ ተገለጸላትና ማርያም ሆይ የማደርገውን ተመልከቺ እንጂ ፈጽሞ አትፍሪ አላትና ሰይፉን መዘዘና በማ ላይ? በዛ ዘንዶ ላይ ማለት ነው። ሰይፉን መዘዘና ዴጋ ዴጋ ዲያጋ በዳቦ በዳቦ የሚሉ ቃላቶችን ጠርቶ፣ ጠላና አረቄው የታለ እንዳትሉ፣ ዳቦ ይቅደም። በመጀመሪያ የዳቦ ጉዳይ እዛ ቤት ይወደዳል። ከዛ ዴጋ ዴጋ ዲያጋ በዳቦ ብሎ ዘንዶ ሊመታው ገብርኤል ማለት ነው ብሎ የሚባሉ ቃላቶችን ጠርቶ በሰይፉ ላይ ምራቁን ተፋና ገብርኤል ምራቅ አለው ወይ ብለህ አትጠይቅ። እምአልቦ ነገር ዘይሳኖ ለእግዚአብሔር ይላል ተንኮለኛ ደብተራ። መላእክት ልቡሳነ ስጋ ናቸው እንዴ? ስጋ የለበሱ ናቸው? አይደሉም። እኛ በተፈጠርንበት አምሳል የተፈጠሩ ናቸው? አይደሉም። ገብርኤል ምራቅ አለው እንዴ? ኧረ የለውም። ኩላሊትስ አለው እንዴ? የለውም። ልብ አለው እንዴ? የለውም። ጥርስ አለው እንዴ? የለውም። ሰላም ለአስናኒከ ይልልሃል መልኩ ማለት ነው። እንደዚህ ኧረ ቆይ በደንብ አድርጌ የምጠልዝልህ ስል ይሄን የደብተራ የቅርሻት ወሬ ማለት ነው። ገብርኤል ምን አለው አለው? ያው ለዝክረ ስምከ ለተፈጥሮከ ይላል። ሰላም ገብርኤል ለተፈጥሮከ ለዝክረ ስምከ ለሰርተ ርእስከ ለራስህ አለው። ገብርኤል ራስ okay፣ ራስ አለው። እሺ ጥሩ። ለገጽከ ለፊትህ፣ ለቀራንብትከ፣ ለአእዛኒከ ለጆሮህ፣ ለአክናፊከ፣ ለአፉከ አፍ አለው ይላል። ለልሳንከ ንግግር አለው። ለጉርኤከ ለኩለያቲከ ይላል። ወንድሜ ኩላሊት አለው እንዴ ገብርኤል? ጥርስ አለው እንዴ?
ቴዳ ከስር እየጠየቀ ነው ኤርሚዬ፣ ዳቦ የፈረንጅ ነው የአበሻ እያለ ነው።
ምን ነው የሚጠይቀው? እስኪ ተውኝ፣ በስንቱ ልበጥበጣለች አሉ በሱ ይላሉ የሀገሬ ሰው። ተወኝ እስቲ ቴዲ። ሰይፉን መዘዘና ዴጋ ዴጋ ዲያጋ በዳቦ የሚሉ ቃላቱን ጠርቶ በሰይፉ ላይ ምራቁን ተፋና ያንን ከይሲ ቢያስነካው ከ17 ክፍል ላይ ተሰነጠቀ። ከይሲ የተባለው ዲያብሎስ ማለት ነው። ከዛም ታላቅ ዘንዶ ሆዱ ጥቁሩ ማነው ሆዱ ውስጥ ጥቁረቱ አሞራ ወጣና ጥቁር አሞራ ወጣና ገብርኤልን ዘለፈው፣ ሰደበው ማለት ነው። መልአኩም በእጁ እንደ ወፍ ያዘውና እንቅ አድርጎ ማለት ነው። እንደ ወፍ ያዘውና ከእመቤታችን ጋር ትከራከር ዘንድ ምን ስልጣን አለህ በማለት ኃይሉን ቢያሳየው ገብርኤል ማለት ነው። ያንን እርኩስ መንፈስ ያ እርኩስ መንፈስ ያለ ጊዜ ያለ ጊዜ አታጥፋ ሲል ስለተማጸነው ለቀቀው እና ወደ ሰማይ አረገ አላለም። ለቃቂው ማን ነው? ገብርኤል ለቀቀው። ማንን? ሰይጣኑን። እዚህ ጋር ዘመዶቹን ጨርሶበት የለ እንዴ? ለምን አይጨርሰውም ነበረ? ከ370 አጋንንት ጋር አንድም ሳይቀር አጠፋቸው ብሎ የለ እንዴ? ይሄኛውን ጂኒ ለምንድን ነው ያላጠፋው ገብርኤል? አታጥፋኝ ብሎ ለመነው አይደል? ራራልኝ እባክህ፣ ራራልኝ እባክህ፣ አታጥፋኝ ብሎ ሲለምነው ለቀቀው። ዲያጋ በዳቦ ይልሃል። ይሄኔ ነው። ዲያጋ በጠላም ይመጣልሃል። ዲያጋ በአረቄ፣ የአረቄውም የደብረ ብርሃን ወይ የማርቆስ የጎጃም ወይ ከአርሲ ይመጣልሃል ማለት ነው። ዴጋ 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 ዲያጋ በዳቦ በዳቦ በዳቦ። በመልአኩ ላይ እንደዚህ ትቀልዳላችሁ እናንተ ነውረኛ ትውልድ። ምራቅ አለው ገብርኤል ይልሃል። ይኸውልህ በሰይፉ ላይ ምራቁን እትፍ ሲለው ገጀራ ሰይፍ ነው ያለው ገብርኤል። የ38 ቀበሌ ዱርዬ ያደረከው እንዴ? He's holy angel፣ ቅዱስ መልአክ ነው። አታምታታም ስልህ እነዚህ መጽሐፍቶች ሲያነብል ይውላል አሉ። እዚህ ይኸውልህ አንድ ማዕት አሸንክታ አሰልፌልሃለሁ አልኩ። እየወቃሁት ነው ያለ ገላጋይ። በእግዚአብሔር ቃል ብቻ ተጠይቁ ኦርቶዶክሳውያን። እኛ አንጠየቅም። ሉተር ነው የእግዚአብሔር ቃል መጽሐፍ ቅዱስ ብቻ የሚለው። እናንተ ታዲያ እንደምትሉት ቀኖናና ትውፊት፣ በቀኖና ተጠየቁ። ገድላትና ድርሳናት ለመከራከሪያነት አይበቁም። ነገርናችሁ አይደል እንዴ ብዙ ጊዜ ይላል። እና በምን እንጠይቅህ? በትውፊት እሺ ተጠይቁ። ትውፊትም እንግዲህ አባቶች አንደኛው ከአንደኛው ሲያቀባበለው ሲያቀብለው ሲቀባበሉ ሐዋርያዊ ትውፊት ሲቀባበሉ የመጣ ይላል። ከየት ነው የተቀባበላችሁት ትውፊቱን? የሐዋርያቱን ትውፊት ሐዋርያዊ ምንድን ነው ያሉት? ከየት ነው የተቀበላችሁት? ከግብጥ። ከግብጥ ጥ ብዬ ልጻፋት፣ ጽ ነው ግን ጥ ብዬ ከግብጥ። ግብጥ ማን ነበረ? ማርቆስ። ማርቆስ ሐዋርያ ነበር ወይ? አይደለም። ታሪኩ እዚህ ጋር የሚፈርሰው በቃ ማርቆስ ሐዋርያ ነበር ወይ? አይደለም። ከ12ቱ ሐዋርያት ውስጥ ስሙ የለም። ምን ነካ ኤርሚያስ? ምንም አልነካኝም። አሳየኝ ብለህ ካልከኝ አሳይሃለሁ። ማርቆስን እናየዋለን እስኪ ከ12ቱ ሐዋርያት ውስጥ የሐዋርያቱ ቅብብሎሽ እኛ እጅ ላይ መጥቶ መቼስ እንዲህ መሰላችሁ እንዴ ወገኖቼ ብሎ ይላል እዛ። ከ12ቱ ደቀ መዛሙርት ወደ አንዱ ወደ እነርሱ ጠርቶ፣ sorry፣ 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው። የ12ቱ ሐዋርያት ስም ይህ ነው። ቁጥር መጀመሪያ ጴጥሮስ የተባለው ስምዖን፣ ያው ስምዖን ጴጥሮስ ነው ራሱ። አንድ፣ ወንድሙ እንድርያስ ሁለት፣ የዘብዴዎስ ልጆች ያዕቆብና ዮሐንስ ሶስት አራት፣ ፊልጶስ አምስት፣ በርተሎሜዎስ ስድስት፣ ቶማስ ሰባት፣ ቀራጩ ማቴዎስ ስምንት፣ የእልፍዮስ ልጅ ያዕቆብ ዘጠኝ፣ ታዲዮስ የተባለው ሊብዲዮስ 10፣ ቀናናዊው ስምዖን 11፣ አሳልፎ የሰጠው የአስቆሮቱ ይሁዳ 12። ማርቆስ አለ እዚህ ጋር አለ። አላየውም አልሰማሁም እንዳትል አለ ወይ? ስሙ አለ? የለም፣ የለም። ማርቆስ ከ12ቱ ሐዋርያት ውስጥ የለም። እንነጋገራ። ሐዋርያቱ ቅብብሎሽ ቅልብልቦሽ ብለህ ብትል ይሻላል ብላችሁ ብትሉ እንነጋገራ። ማርቆስ የት ነበር አሉ? እስክንድሪያ። እስክንድሪያ የት ነው? ግብጥ። ግብፅ፣ እዚህ ጋር ግብፅ ልበላት በትክክለኛ ወይ ደግሞ ምስር። የሐዋርያቱ መምሪያ እዛ ነበር ወይ? የሐዋርያቱ መምሪያ እዛ ነበር? መምሪያ እዛ ነበር? መምሪያ እዛ ነበረ? አይደለም። የት ነው የነበረው? ኢየሩሳሌም። መረጃ አምጣ። ገላትያ 2። አዕማዶቹ ማን ናቸው? ያዕቆብ sorry፣ ዮሐንስ ወንድሙ፣ ጴጥሮስ። Head office ኡ የት ነው ያለው? ኢየሩሳሌም። ማርቆስ የጴጥሮስ መንፈሳዊ ልጁ እንደሆነ ይታመናል። ከሐዋርያቱም ጋር ነበረ። እነ ጳውሎስም ያውቁታል፣ በርናባስም ያውቀዋል፣ ሲላስም ያውቀዋል። የታወቀ ወንድም ነው። እናቱ ማርያም ትባላለች። የጌታ እናት ሳትሆን ሌላኛይቱ ማርያም። Okay። ከዛ ከ12ቱ ሐዋርያት ውጭ የተጨመሩ ሐዋርያት እንደነ ጳውሎስ አይነቶቹ አሉ። ጀግናው እሱ ደግሞ ያሳደጋቸው መንፈሳዊ ልጆች አሉት። ጢሞቴዎስና ሲላስ፣ ማን ነው? ቲቶ። ጳውሎስ ሐዋርያው በትሩን ለጢቶ ሰጠው እንዴ? ጳውሎስ ወደ አውሮፓ ሄዶ ወንጌል ሰብኳል። ድፍን አውሮፓን ወንጌል የሰበከ እሱ ነው። የአሁኑ አውሮፓ የሚባለው ከድሮ ጀምሮ እነ ቱርክ፣ ግሪክ፣ ሮም፣ ስፓኒያ የተባሉት በሙሉ፣ ቆጵሮስ፣ በባህር ደሴቶች በሜዲትራኒያን ላይ ያሉት በሙሉ እስከ ማልታ፣ ያው በጣሊያን ውስጥ አካባቢ ያለች ነች፣ ግን ራሷን የቻለች ሀገር ናት። እና ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ሐዋርያዊ በትርን ስልጣን ሰጠው እንዴ? እ? የለም። ከመንበረ ማርቆስ ከእስክንድሪያ ከግብፅ መጣ። ከመምጣቱ በፊት ለ1600 ዓመት ጳጳሳት ከግብፅ ይመጡ ነበር እኛ ጋር ለመዝናናት ሳይሆን ኦርቶዶክስን የኢትዮጵያን ለመግዛት። ኦርቶዶክስ የራሷ ጳጳስ ያላት መቼ ነው? 50 ምናምን ነገር ዓመቷ በብፁዕ አቡነ ቴዎፍሎስ፣ ማነው ቴዎፍሎስ አልኩኝ፣ በቀዳማዊ ኃይለሥላሴ ዘመን በፊት፣ ቀዳማዊ ኃይለሥላሴ የነበሩበት ዘመን I think ቴዎፍሎስ ናቸው አይደል? ቴዲዬ ስማቸው ቢጠፋኝ ቴዎፍሎስ ናቸው አይደል? የመጀመሪያው ጳጳስ እንዳልሳሳት። ይሄ መጽሐፍ ቅዱሳዊ ስላይደለ ታሪክ ነው። ቴዲሻ no ባስሊዮስ፣ sorry፣ አዎ ባስሊዮስ፣ thank you፣ ባስሊዮስ no፣ ቴዎፍሎስ አይደለም ባስሊዮስ ነው። ቴዎፍሎስ በደርግ ዘመን ያሉት ነው። መርቆሪዎስም በደርግ ዘመን ያሉት ነው። አይ ተውት፣ ቆይ እኔ እንደዚህ ያለኝ አለ እንዴ? ምን አጨናነቀኝ? መጽሐፍ እዚህ አለኝ። የአንድምታው ትርጓሜ ላይ እዚህ ያለ ይመስለኛል። ባስሊዮስ ያው በጃንሆይ ዘመን በ1951 ዓ.ም. የታተመው ማለት ነው። ብፁዕ አቡነ ባስሊዮስ እርግጠኛ እንደሆን በየነ ቴዎፍሎስ አይደሉም፣ ባስሊዮስ ናቸው። ልክ ነው። ያው በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በ28ኛው ዘመነ መንግስት ብፁዕ አቡነ ባስሊዮስ የኢትዮጵያ ሊቀ ጳጳስ ሆነው በ9ኛው ዓመት በ1951 ዓ ም በአርቲክስ ማተሚያ ቤት የአዲስ ኪዳን የአንድምታ ትርጓሜ ባስሊዮስ ናቸው። ቴዎፍሎስ በደርግ ዘመን የተገደሉት ናቸው። Okay፣ ባስሊዮስ ምን አልፋችሁ 50 ምናምን ነገር ዓመታቸው ማለት ነው። 56 ወይ something 60 የሚሆን ምንም ብቻ በዚህ 100 ዓመት ያልሞላው ነው። አሁን ታዲያ ምንድነው ችግሬ ኤርሚያስ ብለህ ካልከኝ ችግሬ እዚህ በመጽሐፍ ቅዱስ ብቻ እናውራችሁ ብለን ስንል የሉተር ወሬ ትሉናላችሁ። በሉተር ወሬ ብቻ አናወራችሁም። መጽሐፉ እነዚህ ሁሉ ካልተጨመሩ ብቻውን በቂ አይደለም ብላችሁናል። መጽሐፍ ቅዱስ በመጽሐፍ ቅዱስ ብቻ እናውራችሁ please። ኦርቶዶክሳውያን no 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 no፣ እኛ መጽሐፍ ቅዱስ ብቻ አንልም ትሉናላችሁ። መጽሐፍ ቅዱስ ብቻ አንልም። 66 ዓመት አረ thank you ቴዲ፣ yeah፣ መጽሐፍ ቅዱስ ብቻ አንልም ትሉናላችሁ። Okay፣ መጽሐፍ ቅዱስ ብቻ አትሉ። ታዲያ ምን ትላላችሁ? ቀኖናና ትውፊት። እሺ፣ በቀኖና እናውራችሁ። ቀኖናና እንትን ትውፊቱ ዶግማውም በሙሉ እነዚህ ለመከራከሪያነት አይበቁም። የቤተ ክርስቲያን መሰረት የእግዚአብሔር ቃልና ቀኖናና ትውፊት ብላችሁ የለ እንዴ? እሺ፣ እዚህ ጋር ላቁም። Ancient ቢኒ አውራው። Thank you።
እሺ ኤርሚ የተባረክ። Ancient mute እናንሳው እና ቅድም ማውራት ፈልገ ነበር።
እሺ፣ እንደምን አደራችሁ?
ጌታ ይባረክ። እንደምን አደርክ?
እግዚአብሔር ይመስገን።
እሺ፣ ከየት ቤተ እምነት ነው ወንድሜ?
ኦርቶዶክስ ነኝ።
እሺ መልካም። የሚያድን ኢየሱስ አለ የሚያድን ኢየሱስ አለ በኦርቶዶክስ?
መጀመሪያ ስለ ራሴ የእኔም ለብጠይቅ ደስ ይለኛል። ያው ኦርቶዶክስን ወክዬ ሳይሆን ራሴን ወክዬ ስለ ራሴ ብቻ ነው ማውራት የምፈልገው። ያው ሰው ብቁ ስላልሆነ
ኦርቶዶክሳዊ ነህ አይደል? ያው ቤተ እምነት ያስተማረችን በቃ ያስተማረችን ንገረን።
ኦርቶዶክስ ነኝ ግን
የሚያድን ኢየሱስ ካለ በቤተ እምነት ከዛ
በራሴ አመለካከት ነው እንጂ ያው እንግዲህ እንደሚታወቀው ኦርቶዶክስን ወክዬ አይሆንም። ያ ደግሞ የተሻሉ ሊቃውንት ጉባኤ ተዘርግቶ ነው የሚከራከሩበት እንጂ እኔ ኦርቶዶክስን ወክዬ ሳይሆን የራሴን ብቻ እንደኔ ነው የምናወራውም የምማረውም ማለት ነው።
እሺ።
ስለዚህ እንግዲህ የሚያድን ኢየሱስ አለ ብዬ ነው የማስበው።
እሺ። ስለዚህ ይሄ የሚያድነው ኢየሱስ አንተ እንዴትና መቼ ተቀበልከው?
እንግዲህ የምንቀበለው እኛ በእምነት ብቻ እንዳልሆነ እምነትም አንድ የሚያድን ሆኖ ነገር ግን ያው በሁለቱም ማለት ነው።
አይ እንዴት እንዳልተቀበልከው ሳይሆን እንዴት እንደተቀበልከው ነው የጠየኩት።
ስለዚህ በምግባርም
ለምሳሌ ገንዘብ እንዴት ነው ባንክ ውስጥ የምታስቀምጠው ስልህ፣ አይ ገንዘብ ያው ብዙ መንገዶች አሉ፣ ገንዘብ ባንክ ውስጥ የማታስቀምጥባቸው ብለህ ብትጀምር point የለውም። እኔ ማወቅ የፈለግኩት ገንዘብ እንዴት ባንክ ውስጥ ታስቀምጣለህ ነው። ስለዚህ አሁን እንዴት ነው የዳንከው ነው በቃ የኔ ጥያቄ።
የምድነው አንደኛ በእሱ ማመኔ ነው። ሁለተኛ ደግሞ በእሱ ማመን ብቻ ሳይሆን እሱ አድርግ ያለኝን ሳደርግ ነው ማለት ነው።
መልካም። በእሱ እስኪ ማን ነው ብለህ ኢየሱስ አመንክ?
ጌታ ነው፣ አምላክ ነው።
Okay መልካም። እሺ መቼ ነው የዳንከው?
እንግዲህ የዳንኩት እንግዲህ መዳን መጀመሪያ ምናልባት በእናንተ አስተሳሰብና በእኛ ሊለያይ ይችላል። እዚህ ጋር እኔም እየተማርኩ መሄድ ስለምፈልግ በእናንተ በኩል ድህነትና ጸጋ የሚለውን መጀመሪያ ብትነግረኝ ደስ ይለኛል፣ እንድንግባባ ማለት ነው። ስለዚህ ድህነት የምትሉት በእናንተ በኩል ምንድን ነው እሱ?
አይ መጀመሪያ
ድነሃል።
Then እኔ እነግርሃለሁ ማለት ነው።
አምኛለሁኝ ቅድም ስትለኝ ነበር፣ አምኜ ድኛለሁ ብለኝ ነበር አይደል? ስለዚህ እንዴት ነው የዳንከው ማለት ምን አምነህ ዳንክ ስልህ ኢየሱስ ጌታ እንደሆነ አምኜ ድኛለሁ አልክ። እሱ መልካም።
No፣ አምኛለሁ ያልኩ ኢየሱስ ጌታ መሆኑን ፈጣሪ መሆኑን ነው።
የኔ ደግሞ
አምናለሁ ያልኩህ። መዳን የምችለው ደግሞ እሱን ስላመንኩ ከዚያ እሱ አድርግ ያለኝን በማድረግ ነው ያልኩት። ስለዚህ አንተ ደግሞ ድህነት የምትለውን ንገረኝና then በዚያ ነገር መልስላለሁ። በዚያ ገብቼ።
አይ እሺ፣ መቼ ነው የዳንከው? የዳንክበትን ጊዜውን አታውቀውም?
እኮ ለዚህ ምላሽ እንዲሆነኝ መጀመሪያ ለትምህርት ጭምር ነው ያለ እዚህ የምንገባው። ስለዚህ እስቲ ድህነት የሚለውን አንድ ያብራራልኝና ባጭሩ then በዚያ ገብቼ የእኔ ጥያቄ በቀጥታ ነገር አለው ያንተን ጥያቄ መልስ።
እሺ፣ አይ ችግር የለውም። ድህነት የሚለውን እኔ አብራራላለሁ። ነገር ግን መጀመሪያ ቀደም አድርጌ ነው ማወቅ የፈለግኩት። ለምሳሌ አሁን ኦርቶዶክሳዊ እንደሆንክ አውቃለሁኝ። ቤተክርስቲያኒቱ ያስተማረች ትምህርት ይኖራል ስለ ድህነት። ያንን perspective ማወቅ ፈልጌ ነው። መጽሐፍ ቅዱሳዊ ስለሆነው አስተምሮ ችግር የለውም። በደንብ አድርገን ስለ ድህነት ምንድን ነው፣ ምን ማለት ነው፣ ከምንድን ነው የዳን ነው የሚለውን ሁሉ አብረን ማየት እንችላለን። እሱ ችግር የለውም። ግን መጀመሪያ መሰረታዊ የሆነውን ያንተን understanding አውቀው ዘንድ ስለፈለግኩኝ እነኚህ መሰረታዊ የሆኑ የሚባሉትን ጥያቄዎች ብትነግረኝ መልካም ነው። ለምሳሌ አሁን መቼ ነው የዳንከው? እኔ አሁን የዳንኩበትን ጊዜ ብትጠይቀኝ በደንብ ነው የማውቀው።
Okay፣ በእኛ ዘንድ እንግዲህ በእኔ ዘንድ ብል ይሻላል። ድህነት ብዬ የማስበው ምን መሰለህ? መጀመሪያ በራሱ በክርስቶስ ማመን ነው። እንግዲህ በእኛ ዘንድ ያው ቅድስት ሥላሴ የሚባል ስላለ በእነሱ ማመን አንደኛው ትምህርት ነው ይሄና በእነሱ ማመኔ ነው። Then እሱ የተናገረው ቃል አለ። ይህንን ፈጽሙ፣ ይህንን አትፈጽሙ ያለውን ቃል መተግበር ነው ማለት ነው። So አንደኛው ድህነት ደግሞ
Ancient ግን የእኔ ጥያቄ መቼ የሚለው ነው። እንዴት የሚለውን cover ስላደረግ ነው መቼ ወደሚለው ነው ያለፍኩት። ይህንን ድህነት ይህንን እምነት የተቀበልከው መቼ ነው?
መጀመሪያ አንደኛውን ድህነት ወይም በሱ እንደምድን ያወቅኩት ድኛለሁ ብዬ ቀጥታ ማውራት አይቻልም። እንዳልኩ ድህነት ማለት በሁለቱም መንገድ ስለሆነ ገና እስካልተፈጸመ ድረስ የህይወት ጉዟችን ሩጫችን እስካልተፈጸመ ድረስ መጽደቅን አታውቅም አይደለም። ስለዚህ ያንን በእርግጠኝነት መናገር ስለማይቻል በሁለት መንገድ ስለሆነ መዳን ያለው።
እኛ እሺ ቆይ፣ ስለዚህ አሁን እኮ ግራ ጋባኝ። ድናችኋል ወይ? የሚያድን ኢየሱስ አለ ወይ አልኩ። አዎ እኛ በእምነት ወንድም አለም ልጨርስና I think የገባኝን ልጨርስ፣ የገባኝን ያልከውን ልጨርስና ካላልክ ታስተካክለኛለህ፣ ችግር የለውም።
ያድናል ያልኩህ የሚያድን ማለት እኮ የሚያድን ማለት future ን ጭምር
እሺ ድህነት እንዴት እንደሚገኝ ጥያቄ ጠየቅኩ አይደለም? በእምነት ነው የሚዳነው አልከኝ። እሺ መቼ ነው ያመንከው?
የኔን አልሰማኝም። በእምነት ነው የሚዳነው ብቻ አላልኩም።
እሺ በእምነትና ሌላ ስርዓቶችን በመፈጸም ነው አይደለ ያልከኝ? እኔ አሁን ጥያቄ እኮ መቼ ነው አምነህ ስርዓትን መፈጸም የጀመርከው?
እምነቱ already ያበቃ ነገር ነው። ምክንያቱም ያው በቀደም ስትሉት እንደቆያችሁም አንድያ ልጁን እስከሰጠን ድረስ በእሱ አምነናል። ነገር ግን እሱ የሰጠንን ትእዛዝ እንደገና እስካልፈጸምን ድረስ ድህነቱ አላበቃም።
Ancient ጥያቄ እኮ ጥያቄ አልገባም መሰለኝ። መቼ ነው አምነህ ስርዓቱን ማድረግ የጀመርከው መቼ ነው እኮ።
መቼ ስርዓቱን ፈጸምኩ? መጨረስኩኝ። ይኸውልህ ሰው ካልሞተ
መቼ ጨረስኩ እኮ አይደለም፣ መቼ ነው የጀመርከው? ስርዓቱን ራሱ ለማድረግ የጀመርከው መቼ ነው? አምነህ ስርዓቱን ማድረግ የጀመርከው መቼ ነው እንጂ እኮ ጨርሰሃል እያልኩ አይደለም። እኔ አሁን ጨርሰሃል አልጨረስክም የሚለው ላይ እንመጣለን፣ ችግር የለውም።
መቼ ነውማ ገና ከተወለድንበት ጀምሮ ነው። ከሰማንበት ጀምሮ፣ ቃሉን ከሰማንበት ጀምሮ እና ከተወለድንበት ጀምሮ ይህን ነገር ጀምረናል። ካወቅንበት ጀምሮ ማለት ነው። እኔ
እሺ ከዛን ጊዜ ጀምሮ እምነት ጀምሯል። ከዛ ደግሞ ስርዓቱን ማድረግ ጀምረሃል ማለት ነው።
አዎ።
Understand ማድረግ ከቻልኩኝ misquote እንዳላደርግ።
አዎ፣ ችግር የለውም።
እሺ
በቃ ከመጀመሪያ እኔ ማወቅ ከጀመርኩበትና ትምህርቱን ከሰማሁበት ጀምሮ ያው ስርዓቱንም መፈጸም ጀመርኩ።
ያው በስላሴ ማመንኩ ማለት ነው።
Okay፣ በ40 ቀን ተጠምቀሃል። ወንድ ስለሆንክ መቼስ እንደዛ ነው ሊሆን የሚችለው፣ ወይስ አልተጠመቅም አንተ?
ናው ያው እኔ በ40 ቀን ተጠመቅኩ። ያው እንደ ማንኛውም ግን ያው ሁሉም በ40 እና በ80 ቀን አይጠመቅም። በነገራችን ላይ አድጎም ሊጠመቅ ይችላል እንደየእንትኑ።
አዎ፣ አይ በቃ አሁን አንተ ቤተክርስቲያኒቱ ያስተማረችን የአንተን experience ስለሆነ እየጠየቅኩ ያለሁት በ40 ቀን ነው የተጠመቀው። በ40 ቀን ስትጠመቅ ምን ሰምተህ አመንክ?
በ40 ቀኔ አላውቅም እኔ፣ ነገር ግን ያው በቤተሰቦቼ ነው የተጠመቅኩት። Then እኔ ነፍስ ከማወቅ ጀምሮ ነው ሊቆጠርብኝ የሚችል፣ ያው በእኛ አስተምሮ ማለት ነው። ኃጢአት ሆኖ ሊቆጠር የሚችል ነፍስ ካወቅን በኋላ ያለው ነው። Then ለምሳሌ ነፍስ አውቀን ትምህርቱን ከተማርን ጀምሮ ራሳችን መርምረን የራሳችን ምርጫ ሃይማኖት መያዝ እንችላለን። ከዛ በኋላ የተሻለውን እኛ መያዝ።
ስለዚህ በጣም ጥሩ። አይ እንደዛ ከሆነ ስለዚህ በ40 ቀን ለምን ተጠመቅ? ለምንድነው ቤተክርስቲያኒቱ በ40 ቀን የምታጠምቀው?
በ40 ቀን ለምሳሌ የእኔ ቤተሰቦች ኦርቶዶክስ ነበሩ። ስለዚህ ተጠመቅኩ።
እንጂ አንተ ምንም እዛ ላይ ምንም እንትን የለህም።
የዚያን ሰዓት ምንም አላውቅም።
አንተ ምንም
ነገር ግን አዎ ሁላችን አንተም ለምሳሌ በዚያን ሰዓት የለህም።
ስለዚህ ያ ስርዓት ለአንተ ምንም የጠቀመ ነገር የለም ማለት ነው።
ምን?
ያ ስርዓት ለአንተ ምንም የጠቀመ ነገር የለም ማለት ነው። በ40 ቀን መጠመቅ አለመጠመቅ it doesn't matter።
አለ። ጠይቄ አንብቤ
መጠመቅህ ምንድን ነው? ምንድን ነው ያደረገልህ?
እንግዲህ ካደግኩ በኋላ ሳነብ በ40ና በ80 ቀን መጠመቅ እንዳለብን፣ በ40ና በ80 ብቻ ላይሆን ይችላል። ብቻ ግን መጠመቅ እንዳለብን የሆነ ሰዓት ላይ ያ ነገር ለድነት እንደሚያበቃ ነው ያነበብኩት ማለት ነው።
ስለዚህ በ40 ቀን ተጠምቀህ ድነሃል አንተ። እሱ ነው ለድህነት ያበቃ።
ያ ብቻ በቂ አይደለም። ያኛው እንደ ግዳጅ እንደ አንድ መስፈርት ነው እንጂ ያ ብቻ በቂ አይሆንም። ያው በእኛ ዘንድ እንደምታውቁት ስራ ጭምር ወይም ምግባር ጭምር ያስፈልጋል ማለት ነው። ያ ምግባር ግን በራሳችን ሰርተን እንገባለን ለማለት ሳይሆን ክርስቶስ ያዘዘን ስራዎች፣ መስራት ያለብን ስራዎች ስላሉ እና መስራት የሌለብን ስላሉ እነሱን መስራታችን መፈጸማችን ግዴታ ነው። ስለዚህ እነዚያን ስናበቃ ነው እንግዲህ።
ስለዚህ አሁን ስለዚህ በቃ በ40 ቀን መጠመቅህ አሁን ምን አድርጎሃል ላልኩህ ነገር በ40 ቀን መጠመቄ ድህነትን አምጥቶልኛል እያልክ ነው።
አዎ፣ እንደ አንድ መስፈርት ይሆናል አልኩ። በቃ አንዱ ነው፣ ከታዘዙት አንዱ ነው።
ከታዘዙት አንዱ ነው። መልካም እሺ፣ የትኛው አሁን ቀጥሎ የምጠይቅህ የትኛው ሐዋርያ ወይንም የትኛው practice ወይንም የሐዋርያት አስተምሮም ቢሆን ልምምድ በ40 ቀን ሕፃንን እያጠመቀ ለድህነት ያበቃል?
እና በ40 ቀን ብቻ አላልኩም፣ በማንኛውም ጊዜ ነው ያልኩት። ስለዚህ በማንኛውም ጊዜ ደግሞ
ለወንዶች በ40 ቀን ለሴቶች በ80።
አይ ግድ እንደዚህ አይደለም። ለምሳሌ ከዚህ ከእናንተ ወገን አንዱ ቢመለስ ይጠመቃል፣ ያው አድጎም ማለት ነው። ስለዚህ እንደዚያ የሚል ግዴታ የለም።
ግዴታ መሆኑ አለመሆኑ ሳይሆን አሁን አሁን ስለ አንተ እኮ እያወራን ነው አይደለ? እኔ ቤተክርስቲያኒቱን አልወክልም አልከኝ።
እኔ ስለተጠመቅ እየነገርኩ ነው። ማን ሐዋርያ ካልክ ያው እንዳጠቃላይ እየጠየቀኝ ነው። በሐዋርያ ከጠየቅ ለምሳሌ ሐዋርያት መሆኑ
አይ ወንድም አለም ቆይ፣ ቅድም አሁን ስለ ቤተክርስቲያኒቱ ስጠይቅህ እኔ ቤተክርስቲያኒቱን ወክዬ በሙላት መናገር አልችልም፣ ግን እኔ ስለማምነው ነገር ኦርቶዶክሳዊ ነኝ፣ ግን ስለማምነው ወይንም በዛ ቤተክርስቲያን ውስጥ ስለተማርኩት ነገር መናገር እችላለሁ ነው አይደል ያልከኝ?
እና
እኔ ደግሞ እንደዛው ነው treat ማደርግህ። ምክንያቱም አሁን አንተ ኦርቶዶክሳዊ ነህ፣ ከልጅነትን የተጠመቅከውን ጥምቀት ደግሞ ለድህነት ይሆናል ብለኸኛል። እኔ ደግሞ የትኛው ሐዋርያ ልጅን ወይንም የ40 ቀን ልጅ ወይ የ80 ቀን ሴት ልጅ አጥምቆ ለድህነት ያበቃል የሚል አስተምሮ ወይንም ልምምድ አደረገ የሚል ጥያቄን ያቀረብኩት ወንድሜ።
የኔም ብቻ ነው የምታየው ወይስ የሁሉ ነው? አሁን የኔም ብቻ ከሆነ በቃ
አልወክልም ብለኸኛል የኦርቶዶክስ። በቃ አሁን ከአንተ ጋር ነው የማወራው።
አዎ ከቀኖች አጋጣሚ ለምሳሌ አዎ፣ በአጋጣሚ በዚህን ሰዓት በ40 ቀኔ ተጠመቅኩ። ነገር ግን ሐዋርያት አሁንም በአጋጣሚ ሊያጠምቁ ይችላሉ። ቀኑ 40 ቀን ሊሆን ይችላል፣ ካደገ በኋላም ሊሆን ይችላል።
ጥያቄ እሱ አይደለም።
አይገናኝም።
ጥያቄ እሱ አይደለም። ጥያቄ እሱ አይደለም። በ40 ቀን አጥምቆ ለኃጢአት ስርየት ብሎም በክርስቶስ ኢየሱስ ስለሚገኘው ንስሐ ያበቃ ሐዋርያ የትኛው ነው? ወይንስ እንደዛ ሐዋርያዊ ልምምድ ካለ አሳየኝ ከመጽሐፍ ቅዱስ ውስጥ እያልኩ ነው ወንድሜ።
በጣም ጥሩ። እንደዛ ከሆነ ትንሽ ማብራሪያ ያስፈልገዋል። ምክንያቱም የሐዋርያ ዘመንና የእኛ ዘመን ስለሚለያይ ነው። እንደዚህ ያልኩበት ምክንያት ምንድን ነው? በሐዋርያ ዘመን ሐዋርያ ሲሰብኩ እንደሚታወቀው ያው ልክ ክርስቶስ መጥቶ ከዚያ በኋላ ሐዋርያት ተተክተው ዓለምን ዞሮ በሚያስተምሩበት ሰዓት ነው እና የዚያን ሰዓት ደግሞ ምንም አማኝ አልነበረም።
ስለዚህ የደህንነት ስልቱ ተቀይሯል።
አንድ አስጨርሰኝ፣ አልተቀየረም። ነገር ግን
ካልተቀየረ የሐዋርያት አስተምሮና ልምምድ ይቀየራል።
መች አስጨረስከኝ? መጀመሪያ ንግግሬን ስማኝ።
አይ፣ የዘመን ልዩነት ካወራ እንግዲህ በዘመን መካከል ተቀይሯል ልትለኝ ከሆነ አያስኬደንም ብዬ ነው።
No።
ጨርስ፣ ችግር የለውም።
ጥምቀት አልተቀየረም። የዚያን ጊዜም አጥምቀዋል፣ አሁንም አጥምቀዋል። ነገር ግን የዚያን ጊዜ ለምን በ40 ቀን አላጠመቁም ካልከኝ አዲስ አማኝ ነበሩ። አዲስ አማኝ ነበሩ እያስተማሩ የነበሩት በዓለም ተበትነው። ስለዚህ አረማውያን ነበሩ። እነዚያ ሰዎች ደግሞ ያደጉም አሉ፣ ሕፃናትም አሉ፣ ሽማግሌዎችም በሁሉም የእድሜ ክልል ነበሩ። So እዚያ መሀል ለምሳሌ ብዙ ሺህ ህዝብ አንዴ ሲያጠምቁ ነበሩ። ከዚያ ሁሉ ብትፈልግ የ40 ቀን ሰውም ታገኛለህ፣ ሽማግሌም ወጣትም ታገኛለህ። ስለዚህ እንደዚያ ነበረ። ምክንያቱም አዲስ አማኝ ናቸው። ልክ
ሐዋርያቱ ያመኑትን ያጠምቃሉ ወይስ የተጠመቁትን ነው የሚያሳምኑት?
የዚያን ጊዜ እንዳልኩህ አዲስ እያስተማሩ ነበረ። ምክንያቱም ሌላ ሃይማኖት ውስጥ ነበሩ።
አዲስ ይሁን አሮጌ ምን እሱ አይደለም የኔ ጥያቄ። የኔ ጥያቄ የዛን ጊዜ ያመኑትን ያጠምቁ ነበረ ወይስ የተጠመቁትን ያሳምኑ ነበረ ነው የኔ ጥያቄ።
ሁለት አይነት ነው። ለምሳሌ ቅብብሎሹ ማለት ነው። መጀመሪያ
ስለ ቅብብሎሹ ጥያቄ የለኝም። በአጭሩ መልስልኝ። ሐዋርያት ያመኑትን ያጠምቁ ነበረ ወይንስ የተጠመቁትን ያሳምኑ ነበረ ነው የኔ ጥያቄ ለአንተ።
ሁለቱንም እንዴት እንደሆነ ልንገርህ። ልክ እንዳሁኑ ነው፣ ልዩነት የለውም። ሁለቱም ነበር። ለምሳሌ
እሺ፣ ማስረጃ ስጠኝ።
ያመኑትን
ለሁለቱም አሁን ማስረጃ ስጠኝ። አሁን በመጽሐፍ ቅዱስ እናውራ። በቃ opinion እንትን ስለሚል ስለ ሊበዛ ስለሚችል ከዚህ በኋላ አሁን በመጽሐፍ ቅዱሱ እስቲ የተጠመቁትን ሰብኮ ያሳመኑበትና ያመኑትን ደግሞ ያጠመቁበትን የሁለቱንም አሰራር ከመጽሐፉ አሳየኝ።
የመጽሐፍ ቅዱስ ማስረጃ አልሰጥም፣ የሌላም ማስረጃ አልሰጥም። Logically ነው የምወያየው እኔ። ያው በዚያ ከተወያየህ እንወያይ።
እኛ ደግሞ መጽሐፍ ቅዱስ አማኞች ነን። በመጽሐፍ ቅዱስ ማስረጃ ከሌለ ለምታምነው ነገር አማኝ ነህ ብዬ መውሰድ አንተን መቁጠር አልችልም። ለመሰለህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እንጂ በግል opinion አይደለም። ስለዚህ ማስረጃ ማትሰጠኝ ከሆነ logic ህን እኔ አልቀበልም።
እንደዛ ከሆነ እሺ፣ እንደዛ ከሆነ
በ logic አናወራም። ያ
እንደዛ ከሆነ አንድ ጥያቄ ልጠይቅህ።
መጽሐፍ ቅዱስ ስለዚህ ማስረጃ የለም ላልከው ተማመንን።
የመጽሐፍ
ማስረጃ የለም መጽሐፍ ቅዱስ ላይ አይ የተጠመቁትን ነው ያሳመኑት የሚለውን ትምህርት እዛ ላይ ልታገኘው እንደማትችል በመጀመሪያ እንተማመን።
አይ ትምህርቱ አለ።
Shake እናደርግና እጃችንን ተጨባብጠን ትምህርቱ ካለ አሳየኝ እኮ አልኩ።
ቢኒ ቢኒ ትምህርቱ አለ።
ትምህርቱ ካለ አሳየኝ።
ነገር ግን አንድ ጥያቄ ላስቀድምና አንተ
አዎ በቃ አለ ካልክ ወንድም ያለ ምንም ጥያቄ የለውም። በቃ አለ ካልክ እኮ ትምህርቱን ማሳየት ነው። ትምህርቱ አለ ካልክ ይሄ እኮ unequivocal የሆነ እኮ ንግግር ነው የተናገርክ ያለው። አለ ላለ ሰው ገልጦ እዚህ ጋር እንዲህ ተብሎ ተጽፏል፣ ስለዚህ አንተን የተሳሳትከው በለኝ።
ከመጽሐፍ ቅዱስ ማስረጃ ከመስጠቴ በፊት አንተ መጽሐፍ ቅዱስ ብቻ ነው የምከተለውና ከሱ ብቻ ማስረጃ ፈልጋለሁና ያው ህሊናዬን እንትን አልልም ካልክ አንድ ጥያቄ አለኝ።
ቢኒዬ Sorry በጣም በመሀላችሁ ስለገባው
ችግር
Ancient አንዴ በቃ ከመጽሐፍ ቅዱስ ማሳየት ካልቻልክ እኮ በቃ ጨረስን። ከዚህ በኋላ ያለንም ውይይት ከመጽሐፍ ቅዱስ ስለማታሳየን በቃ ሌላ ጉዳይ ላይ ቆይተን ቆመን ማውራት አንችልም እና so በመጽሐፍ ቅዱስ ማሳየት የምትችልበት ሀሳብ ላይ ሲሆን ታወራለህ ማለት ነው። ከዚህ በኋላ ልፋት ነው የሚሆነው። ማስረጃ ከሌለ ለምትጠየቀው ጥያቄ ምንም ጊዜ ማባከን ያለብን አይመስለኝም። So ሌላ ሰው መጽሐፍ ቅዱስ እምነቱን በመጽሐፍ ቅዱስ ስላደረገ ሰው ጋር discuss እናድርግ brother።
መጽሐፍ ቅዱስ አይ እኔም እምነት አለኝ በመጽሐፍ ቅዱስ አይዞኝ። ስለዚህ መጽሐፍ ቅዱስ
ካለ ማስረጃ ስጠን፣ ከሌለ ግን በቃ አሁን ተጠየቅ ለጠየቀ ጥያቄ ማስረጃ አለ ወንድም አለ።
እሺ እሺ፣ መጽሐፍ ቅዱስ እውነት ስለመሆኑ እናንተ አንዲት ማስረጃ ብቻ ስጡ።
እሱ ሌላ እውነት ስለመሆኑ እውነት ስለመሆኑ የማታምን ከሆንክ even ገና ክርስቲያን አይደለህምና ክርስቲያን ስትሆን ደግሞ ያኔ እናወራለን።
መጽሐፍ ቅዱስ ራሱ
አሁን ጊዜ አሁን አንተ even አማኝ አይደለህም ማለት ነው። እንደዛ ብለህ የማታምን ከሆነ ገና ክርስቲያን አይደለህምና በቃ ክርስቲያን ስትሆን ክርስቲያን ስትሆን አሁን እሱ እንዲል ለማድረግ አሁን መጀመሪያ አንተ ክርስቲያን ሁን።
አይ ይችን ጥያቄ መልሱልኝና ይችን ጥያቄ መልሱልኝና እንቀጥል። ማስረጃ እሰጣችኋለሁ።
ምክንያቱም ገና ገና ኦርቶዶክስም አይደለህም ማለት ነው። ኦርቶዶክስ ስትሆን ትመጣለህ።
ኦርቶዶክስ ነኝ፣ ነገር ግን የመጽሐፍ ቅዱስ ትክክለኛነት ንገሩኝ። ከዚያ
ኦርቶዶክስ በመጽሐፍ ቅዱስ ትክክለኝነት ላይ ጥያቄ የላትም። አንተ ክርስቲያን ነህ ወይስ ሙስሊም ነህ? ኦርቶዶክስ ነህ ወይስ ሙስሊም ነህ?
ለምን እናንተ
ሙስሊም ነህ ወይስ
ከየትም ልሁን ለምትጠየቁት ጥያቄ መልስ ብትሰጡስ?
በቃ መልስ ራስን ደብቀ በሌላ ቤተ እምነት ውስጥ ለመምጣት ነው እየሞከርክ ያለው። ስለዚህ even ክርስቲያን አይደለህም ማለት ነው አንተ። ስለዚህ ክርስቲያን ስትሆን ትመጣለህ።
No አይደለም።
አሁን ይሄ የክርስቲያኖች ቤት discussion ነው።
መጽሐፍ ቅዱስ ኦርቶዶክስ ልንገርህ፣ መጽሐፍ ቅዱስ እውነት ስለመሆኑ ኦርቶዶክስ መልስ አላት።
የክርስቲያኖች ቤት discussion ነው ወንድም አለም።
የእናንተ መልስ ንገሩኝ እስኪ።
የክርስቲያኖች በቃ መልስ ካለ በቃ ሌላ ቀን እሱን ስናወራ እኛም በቃ የሚኖራት መልስ እኛም ተመሳሳይ መልስ ነው የሚኖረን።
በመጽሐፍ ቅዱስ ማስረጃ ለመጥቀስ መጽሐፍ ቅዱስ ትክክለኛነቱን ኦርቶዶክስ መልስ አላት።
ክርስቲያኖች ነን፣ የእግዚአብሔርን ቃል ነው የምናየው።
የእናንተን መልስ ንገሩኝ። በቃ
በቃ ሌላ ቀን ለዚህ ለትንሹ ነገር ማስረጃ ከሌለ ለትልቁ ነገር ማስረጃ ስለማይኖር በቃ መልስ ከሌለ አትታገል።
ዲያቆኑ
መልስ ካለ እንቀጥል፣ ከሌለ ግን
መጀመሪያ የእናንተን ማስረጃ ንገሩኝና ዘን መጽሐፍ ቅዱስ ትክክል ስለመሆኑን እነግራችኋለሁ።
በቃ ሌላ ቀን ሌላ ቀን ሌላ ቀን መጥተህ በቃ brother፣ እኛ አሁን ከአንተ ጋር ምንም አያዳርቀንም ወንድም አለም። ሲኖርህ ትገባለህ፣ ታወራለህ። በቃ የለኝም ልሰጥ አልችልም ካልክ በቃ አናስጨንቅም፣ አናስጨንቅም። ቢኔ ከክፍሌ ጋር ቀጥሉ።
እሺ ክፍሌ
አቤት።
ድምፅህን ከፍ አድርጎ ወንድሜ።
እሺ ሰላም ነው።
ተረኛ ነኝ እኔ።
Oh okay፣ ብልጣሶር። እሺ ቆይ አንዴ ክፍሌ mute አድርገው።
እሺ።
ብልጣሶር፣ እሺ mute ን አንሳና ከአንተ ጋር እንቀጥል።
ቀጥሉ።
እሺ የሚያድን ኢየሱስ አለ በኦርቶዶክስ?
ኢየሱስ ክርስቶስ የዓለም ቤዛ አዳኝ ነው ብላ ነው የምናምነው እንግዲህ እስከምናውቀው ድረስ።
እሺ ስለዚህ ድነሃል።
አዎ ድኛለሁ።
በክርስቶስ ኢየሱስ በማመን የዳንከው?
አዎ በማመን አምኜ በመጠመቅ ከጥምቀትም በኋላ ስጋው ደግሞ በመውሰድ እንደገና ደግሞ ክርስቶስ ያለኝን ነገሮች ሁሉ በማድረግ ለሚመጣው ደግሞ ፍዳ ደግሞ ለመቀበል ያለው ዝግጁ ነኝ ክርስቲያን እንደመሆኔ።
Okay ክርስቲያን እንደመሆን። ስለዚህ አሁን አንተ አሁን በዚህች ሰዓት ብትወሰድ ከጌታ ጋር እንደምትሆን ምንም ጥያቄ የለብህም ማለት ነው።
አዎ ለሱ ጥያቄ አንደኛ ስራዬ አስፈላጊ ነው።
እሺ ሁለተኛ?
ሁለተኛ ደግሞ ምን ያህል በክርስቶስ እንዳመንኩኝ ያው ያመንኩት ደግሞ ሚዛናዊ ሊሆን የሚችለው በስራዬ ስለሆነ የመጀመሪያውን እምነት ተቀብያለሁ። ከዛ በተረፈ ደግሞ ካመንኩ በኋላ ደግሞ መስራት ያለብኝን ነገሮች ሰርቻለሁ የሚለው ደግሞ እግዚአብሔር ነው ሊመዝነኝ የሚችለው ኢየሱስ ክርስቶስ ማለት ነው። በሱ ፍርድ ፊት ስለምንቆም ሁላችንም።
እሺ የሚያድነው ስራ ምንድን ነው?
የሚያድነው ስራ
አሁን ከክርስቶስ ወጣን።
አንደኛ
በቃ አሁን ኢየሱስ በቂ አይደለም አልከኝ።
ማለት እሱ የሰራው ስራ በቂ ስላልሆነ አንተም መስራት እንዳለብህ እየነገርከኝ ነው።
ብያለሁ እንዴ? ብያለሁ እንዴ?
አይ በቃ inference ሰጥተኸኛል ማለት
680 ሰው አለ። ኢየሱስ በቂ ነው በቂ አይደለም የሚል ነገር የተናገርኩ አይመስለኝም እስካሁን።
imply እኔ እንደዛ ነው የሰማው። ለምን እንደዛ እንደሰማው ላብራራልህ። ኢየሱስ የሰራው ስራ በቂ ስላልሆነ አንተ ደግሞ መስራት አለብህ ማለት ነው።
አይ ለምን ታብራራልኛለህ? ያላልኩትን አታብራራልኝ።
እሺ አትጩ ብልጣሶር፣ ብልጣሶር ቆይ አንዴ
ያላልኩትን አታብራራልኝ። እኔ ያልኩት ኢየሱስ ክርስቶስ
መጮ ጀመርክ። ምን ነው? ቆይ ቀስ በል እንጂ። እኔ አሁን ላብራራ እና ከዛ ልክ አይደለም እኔ እንደዚህ ማለት ፈልጌ ነው ካልከኝ ትላለህ ቀጥለህ። እሺ ኢየሱስ የሰራው በመስቀል ላይ የሰራው ስራ ብቁ ከሆነ ሊያድን አይ ቆይ ከዛ በኋላም እኔ የምሰራው ስራ አለ እያልከኝ ነው አደለ? በእሱ አምነሃል፣ በእሱ አምኛለሁ እያልከኝ ነው። ስለዚህ ይቀበላለሁ። አንተ በአፍ የተናገርከውን ቃልህን ቀጥታ ነው የምወስድልህ። ግን ከዛ በኋላ ደግሞ ለመዳን ያ ሙሉ አላደረገኝም አልክ። ለምን ሲባል ገና ስራ ሰርቼ መዳን አለብኝ ወደሚል ድምዳሜ ላይ ደረስን አይደል? እርግጠኛ አላደረገም በክርስቶስ ማመንህ። እርግጠኛም ሊያደርግ አልቻለም። ሊያደርግህ እንዲችል ገና መልካም ስራ የሚባል እየሰራህ ነው። ስለዚህ ሊያድንህ የሚችለው ደግሞ ስራ አሁን ምንድን ነው የሚለውን ነው እየጠየቅኩ ያለሁት።
በጣም ጥሩ። እሺ፣ በመጀመሪያ ደረጃ እኔ ያላልኩትን ለማብራራት የሄድክበት ርቀት ራሱ አስገራሚ ነው። መጀመሪያ ማለት ነው ያልኩትኝ እኔ በክርስቶስ አምናለሁ፣ ሳምን ድኛለሁ ብያለሁ። ያንን ለመዳን ደግሞ ግዴታ መፈጸም ያለብኝ ነገሮች አሉ። ኢየሱስ ክርስቶስ ያለው ትእዛዜን ጠብቁ ብሏል። ያንን ትእዛዝ መጠበቅ አለብኝ። አምኛለሁ ብዬ ትእዛዙን ብጥስ መዳኔን አላረጋግጥም ማለት ነው።
እሺ፣ ትእዛዙ ምንድን ነው? የእኔ ጥያቄ እኮ አሁን ቀጥሎ ትእዛዙ ምንድን ነው ነው። ያ የምትሰራው ስራ መዳንህን ለማረጋገጥ የምትሰራው ስራ ትእዛዙ ምንድን ነው ነው የእኔ ጥያቄ ወንድሜ።
ትእዛዜን ጠብቁ ያላትን እስኪ ያለበትን ቦታ ብታውጣልኝ ጥሩ ነበረ።
አይ እሱ እኮ የእኔ ኑሮ ነው እኮ ብለኛል አይደል? ስለዚህ እየሰራህ ነው። አሁን ድህነትህን ለመጨረስ እየሰራህ ስለሆነ ያ የምትሰራው ስራ ድህነትህን የምትጨርሰው ያ የምትሰራው ስራ ምን እንደሆነ አሳየን፣ ማብራራለን። Mute ን አንሳው ወንድሜ።
Okay፣ መጀመሪያ ያው በሱ ማመን አንድ ነገር ነው። ከዛም በመቀጠል ደግሞ ትእዛዙን መጠበቅ ብያለሁ። ያ ትእዛዝ ደግሞ ምንድን ነው ካልከኝ የተራበን ማብላት፣ የተቸገረን መርዳት፣ የታሰሩትን መጠየቅ እና እስከ መጨረሻው ድረስ በክርስትና መታገል የሚል ይኖርበታል።
እሺ፣ የተራበን ማብላት፣ የታሰረን መጠየቅ፣ ከዛ ምን ነበረ ሌላ?
የተቸገረን መርዳት፣ የታሰረን መጠየቅ ብያለሁ።
የታሰረን መጠየቅ ብለኛል። የተራበን ማብላት፣ የታሰረን መጠየቅ፣ የተቸገረን መርዳት። ከዛ ቀጥሎ ምንድን ነው?
ክርስቶስ ያላቸውን ነገሮች ሁሉ እዛ ጋር ያሉትን verse ላይ ያሉትን እያንዳንዱን ነገር ካየናቸው እነዛ ትእዛዞች ናቸው እና እነዛ መጠበቅ ጥሩ ነው ብዬ አስባለሁ።